እግዚአብሔር የተመሰገነ ይሁን። ስለዚህ ሰባተኛው የተያዝንበትን ለመያዝ ምን ማለት? መፍጠን። ያንን ካላረግን በስተቀረ አንድ ቦታ ላይ የቆምን ሃይማኖት ነው የምንሆነው። በልሳን የሚጸልይ ሃይማኖተኛ፣ ሰው የሚፈውስ ሃይማኖተኛ፣ በቃ ኃይሉን ግን የካደ፣ ትልቁን ኃይል የካደ፣ የሃይማኖት መልክ ያለው ኃይሉን ግን የካደ፣ ከሱ ጋር የማይጓዝ፣ እሱን የማይመስል፣ መስቀሉን ያልተሸከመ፣ ራሱን ያልካደ ሃይማኖተኛ ሰው ነው የምንሆነው። ሃይማኖተኛ ሰው። እና ይሄ አይኖቻችን በርተው በትክክል አይተነው ጳውሎስ እንዳለው ነው። ነገር ግን እኔ አሁን አልያዝኩትም፣ በቃኝ የሚባል ነገር የለም፣ በቃኝ የሚባል ሕይወት የለም፣ እኔ ገና አልያዝኩትም። ነገር ግን ስለ እርሱ በኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። በየቀኑ ነው የሚፈጥነው እና ይሄም ለእኛ ይሆንልን። ጌታ የተመሰገነ ይሁን። ስምንተኛ ለመንገዱ ከፍተኛ ትኩረት መስጠት። ይሄ ደግሞ ሌላ ቁልፍ ነው። ይሄን ደግሞ በደንብ ስሙ። ምክንያቱም አሁንም የምንነጋገረው ስለ ከርቤው ተራራ ነው። ከርቤው ተራራ ምንድን ነው የሚያደርገው ቢባል በቃ በምድር ላይ የሚጠበቅብንን ክርስትና መኖር። አሁን ቅድም እንዳየነው ሰባተኛው ነጥብ ምንድን ነው? በእሱ መገኘት ወይም እሱ የተያዝንበትን መያዝ እኮ አብረነው ሁሌ የምንጓዝ ከሆነ እኮ ጣራ የደረሰ ህይወት ነው የምንኖረው። እኛ እየሞትን እሱ በእኛ ህያው እየሆነ ዓላማውን፣ አጀንዳውን፣ ሐሳቡን፣ እቅዱን እየፈጸምንለት ነው የምንሄደው። በቃ ብዙ ነገር እያደረግንለት ነው የምንሄደው። እዛ ጋ ነው ያለው። እሱ ባለበት ነው እኛ ያለነው። ጥሎን አልሄደም። ዝም ብለንም ጨዋታ አልጀመርንም ማለት ነው። ዝም ብለን church church ጨዋታ አልጀመርንም። አገልግሎት አገልግሎት ጨዋታ የተቀባ የተቀባ የሚባል ጨዋታ አልጀመርንም እኛ። እዛ ጋ የሆነ የተቀባ የተቀባ ዘይት በማፍሰስ በምናምን ኧረ በቃ ሌላ ክብር አለ፣ ሌላ ክብር አለ። ስለዚህ እሱን ተነጋግረናል። ልክ እንደዛ ይሄኛው ደግሞ ሌላ እሱን ተከትሎ የሚመጣ ነገር አለ። ልክ እንደዛ ነው። ለመንገዱ ከፍተኛ ትኩረት መስጠት። ይዞን እየሄደ አይደለም ብለናል። እሱን እየተከተልን ነው አይደለም? ራሳችንን ክደን መስቀሉን ዕለት ዕለት እየተከተልን ነው። ስለሆነ ኢየሱስ እየመራን ነው። ኢየሱስ ባለበት ነው፣ ይዘነዋል። እሱም ይዞናል፣ የተያዝንበትን ይዞናል። እሱ የያዘን አንድ ነገር ላይ ሊያደርሳት ቤተክርስቲያንን ስለፈለገ የያዘበት መያዝ አለው። እኛም ደግሞ እሱን ለመፈጸም አብረነው አቤቱ እያልን ዝም ብለው አይደለም የሚመጣው። አቤቱ ጌታ ሆይ እለምንሃለሁ፣ በጣም በቃ ከዚህ ነገር ላለመውጣት ማለት ነው። ስለዚህ ላለመውጣት፣ ከዚህ መንገድ ላለመውጣት፣ አሁን ለተነጋገርነው መንገድ ላለመውጣት አብሮ ለመጓዝ ከተፈለገ የሚያስፈልገውን ነገር በደንብ ስሙ። ጳውሎስ ነው ያለን ይሄንን ለመንገዱ፣ ለመንፈሳዊው መንገድ ማለት ነው። ብዙ ሰው መንፈሳዊ መንገድ እንዳለ፣ መንፈሳዊ ስርዓት እንዳለ፣ መጓዝ እንዳለብን አያውቅም። በቃ እውቀቱም የለውም። ተቀብቶ እውቀቱ የለውም። ስም እዚህ ጋር ለጥፎ ሐዋርያ ነኝ ብሎ፣ ፓስተር ነኝ ብሎ፣ ምናምን ብሎ፣ ነብይ ነኝ ብሎ ምንም ስለ መንፈሳዊው ጉዞ የሚያውቀው ነገር የለም፣ አያውቅም። ደግሞ የተጠራ ነው እኛ ለዛ ነው በዋነኝነት የተጠራ ነው። አሁን ቅድም እንዳሳየኋችሁ ነው። መንፈሳዊ ሂዳችሁ አጥኑ። ከግብፅ ከባርነት ቤት እንደወጣ ወጥተሃል፣ በጉን በልተሃል። ታዲያ ምን ትሰራለህ? ቀይ ባህር ከተሻገር ምንድን ነው የምትሰራው? በምድረ በዳ ምንድን ነው ለመስራት እዚህ ምድር ላይ ያለ ነው? ምንድን ነው የዘላለም ሐሳቡ? አጀንዳው ምንድን ነው? ምን ለማድረግ ነው በእኔ የፈለገው? ምን አይነት ውጤት ለማምጣት ነው? ምንድን ነው ንጉሱ የሚጠብቀኝ? ሁሉ እስከሚታደስ ድረስ ሰማይ ሊቀበለው ይገባል የተባለው ለምንድን ነው? ለምንድን ነው? ጠላቶቹን ሁሉ ረግጦ ሄደው ግን አሁን ስናየው ሁሉ እንደተገዛለት አናቅም። ጠላቶቹን የእግሩ መረገጫ እስከሚያደርግ ድረስ ግን በቀኙ ተቀምጧል ይገባዋል ተብሎ በቀኙ የተቀመጠበት ጠላቶቹን ምን ማለት ነው? እሱ ምን ማለት ነው? እሱ በማን ነው የሚረግጠው ጠላቶቹን ብለን ማሰብ እኮ አለብን። ዝም ብሎ አይደለም እኮ ጥሩ ያማረ ስብከት ስለሰበኩ በቃ የለም እሱ እዛ ጋ ነው። ዘላለምን አሻግሮ አይደለህም። ዓላማውና ሐሳቡ ከሌለበት፣ መንፈሳዊ ጉዞ የሚባለው ነገር ከሌለበት የትም አይደርስም እኮ ነው የምላችሁ። እኔ አይደለሁም ምን የምለው ዝም ብዬ አይደለም። ያው መጽሐፉ ነው የሚነግርህ። በደንብ አድርጎ ነው የነገረን መጽሐፉ። አይኖቻችን ተከፍቶ ማንበብ ስላቃተን ነው እንጂ በደንብ። እና ስለዚህ በደንብ ይሄንን በደንብ ስሙ። መጓዝ ከፈለግን፣ እጓዛለሁ ካልን፣ የተያዝኩበትን እይዛለሁ ብለን ከዘረጋን ማለት ነው፣ ለመንገዱ ለምንሄድበት መንገድ መንፈሳዊ ጉዞ በጣም ከፍተኛ የሆነ ትኩረት ይጠይቃል። መዝሙር 84 ላይ ያሉ ሰዎች ትኩረት ነበራቸው። የሚያዩት ነገር ነበረ።
የጽዮንን አምላክ ማለት ነው ዓይኑን ፊት ለፊት ለማየት ነበረ። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህሩ ሞሬ የተባለው እየሰጠ አዲሱን ልብስ እያለበሳቸው የሚጓዙ የነበሩት ከዛ የተነሳ ነው። እና ከፍተኛ የሆነ ትኩረት ነበረ ለመንገዱ። ኢየሱስ ክርስቶስ መንገዱን ፈጽሞታል። ጳውሎስ መንገዱን ተጉዞታል። ዝም ብሎ ክርስትናን ኖሮ የመሞት ጉዳይ አይደለም እኮ። አንዳንድ ሰዎች አገልግዬ 40 ዓመት አገለገልኩ ጌታ ይመስገን፣ ከዛ በኋላ በ50 ዓመቱ ከሞተ 50 ዓመት ሳገለግል ነው መንገዱን ጨረሰ። አይደለም፣ እንደሱ አይደለም፣ እንደሱ አይደለም። ሳውልም እኮ እንደዛ ሊል ይችላል። በቃ ሳውልም እኮ ዙፋን ላይ ተቀምጦ 40 ዓመት ነገሰ፣ 40 ዓመት ነገሰና ሞተ፣ ሩጫውን ጨረሰ፣ ሃይማኖቱን ፈጸመ ተብሎ ለሳውል ይነገርለታል እንዴ? አይነገርለትም በፍጹም እኮ። ምድር ግን ልትለው ትችላለች። ምድር ልታለቅስለት፣ በቃ ሩጫውን የጨረሰው ዙፋኑ 40 ዓመት ነግሶ ምናምን እየተባለ ሌለ 40 ዓመት ministry፣ 40 ዓመት mega church፣ 40 ዓመት ሲንቀሳቀስ ብዙ church ኦችን ጠቀመ ምናምን እየተባለ ሊነገርልህ ይችላል። መንፈሳዊውን ጉዞ ግን ሳትጓዝም ሳታስጉዝም፣ ሳትጓዝም ሳታስጉዝም 40 ዓመት ሙሉ አገልግሎት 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 አገልግለህ ልታልፍ ትችላለህ። ይሄ የተለየ ጉዞ ነው። አሜን። በጣም የተለየ ጉዞ ነው የምንነጋገረው። ዋና ነገር ነው። ዋና ነገር ነው። እና ይሄንን ጉዞ የምንጓዛለን የምንል ከሆነ ለመንገዱ ከፍተኛ የሆነ ትኩረት መስጠት፣ ይሄ በጣም መሰማት ያለበት ስለሆነ ነው ጫና አድርጌ የምነግራችሁ እና ከፍተኛ የሆነ ትኩረት የሚጠይቅ መንገድ ስለሆነ ማለት ነው። ይሄ አሁን የምንሄድበት መንገድ ዝም ብለህ በቃ እያልክ ዝም ብለህ የምትሄደው አይደለም። ኢየሱስን ነው የምከተለው እያልክ የምትሄድበት ጉዳይ አይደለም። ይሄ ያው እንግዲህ ራስን ያስክዳል ብለናል፣ መስቀል ያሸክማል ብለናል፣ ሁሉን እንደ ከንቱ ያስቆጥራል ብለናል አይደል? በእሱ መጎዳትን ያመጣብናል። ከሁሉ በላይ የሆነውን እውቀት መሰብሰብ አለብን፣ እሱ እንዲገልጥልን እግዚአብሔር መለመን አለብን ብለናል። መዓት ነገር ነው ያለው በዚህ መንገድ ላይ ማለት ነው። በዚህ መንገድ ላይ አጀንዳውን ማወቅ አለብህ፣ ሐሳቡን ማወቅ አለብህ፣ የዘላለም ሐሳቡን ማወቅ አለብህ፣ ወዴት እንደሚወስድ የልቡን ትርታ ማወቅ አለብህ። ወደ እልፍኙ የገቡ ሰዎች ናቸው። እንደነ አስቴር አይነት የንጉሱን ደንበኛ በቃ ዋና በትረ መንግስቱን መያዝ አለብህ። ብዙ ነገር አለ ማለት ነው። ስለዚህ ይሄኛው መንገድ ላይ መሆናችንን እርግጠኞች እንድንሆን ነው ይህን የምነግራቸው መጽሐፍ ቅዱስ ስለሚናገር ማለት ነው። ስለዚህ ጳውሎስ ምን አለን? ጳውሎስ ምን አለን? ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ አለ አይደል? እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። አንድ ነገር ነው የማደርገው፣ ሌላ ነገር አላደርግም አለ። እቺ አንድ ነገር በጣም ቁልፍ ናት። አንድ ነገር፣ አንድ ነገር በተለይ እግዚአብሔርን በጣም በሙላት እና መቼም ያው እግዚአብሔር ሰዎችን ይጠራል አይደለም? ሁሉ ተጠርቷል። ሁሉ ቅዱሳን መሄድ አለበት፣ መጓዝ አለበት። አንድ ላይ ነው የምንጓዘው። የተቀባ ያልተቀባ የሚባል ነገር የለም። ግን አንዳንድ ጊዜ ሰዎችን በተለየ መልኩ እግዚአብሔር ጸጋን ሰጥቶ ይጠራል። በተለይ ሐዋርያ፣ ነቢይ ምናምን የሚባሉ እዛ ጋር አምስቱን ስጦታዎች የተቀበሉ ሰዎች በከፍተኛ ደረጃ ይህንን ነገር ማወቅ አለባቸው። አንድ ነገር የሚባለውን ነገር በጣም ማወቅ አለባቸው። በጣም ማወቅ አለባቸው። በጣም እኮ ነው የሚገርመው። ስለዚህ ሰማይ ጠርቶት፣ ሰማይ ጠርቶት የሰማይ ጸጋ ተቀብሎ ሰማይ እንዲያከናውንለት አንድ ነገር ሰው ልኮት እሱን አስቀምጦ ሚሊየን ነገር ላይ መታወቅ ስለሚፈልግ በቃ እዛም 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 ሲል ብዙ ነገሮች ከአንድ ነገሩ ያወጣዋል። ማርያም ግን አንድ ነገር መርጣለች፣ ከእሷም ለዘላለም አይወሰድባትም። ማርያም ግን አንድ ነገር መርጣለች፣ ከእሷም ለዘላለም አይወሰድባትም ብሎ ጌታ ነው የመሰከረው። ስለዚህ በአገልግሎት ብዛትም የምናገኘው ጉዳይ አይደለም ይሄ አንድ ነገር ማለት ነው። እና ወደዚህ እንምጣ፣ ወደ ዋናው ሐሳብ እንምጣና ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ ምን እላለሁ አለ፣ እዘረጋለሁ፣ እዘረጋለሁ። በፊቴ ያለውን ለመያዝ እዘረጋለሁ። እግዚአብሔር የተመሰገነ ይሁን። መዘርጋት የሚባል ነገር ስላለ ማለት ነው። ስለዚህ ምንድነው ያደረገው ጳውሎስ ማለት ነው? ገና ወደ ፍጻሜ አልገባውም። ገና ወደዛ አልገባውም። ከጌታ ጋር ነው ያለሁት፣ እሱን ይዤዋለሁ፣ ከእሱ ጋር ነው እየተጓዝኩ ያለሁት። የሚያስደንቅ ጉዞ ነው፣ የማያልቅ ጉዞ ነው፣ በቃኝ የማያስብል ጉዞ ነው የምጓዘው። ነገር ግን አልደረስኩም። አሁንም አሁንም አልደረስኩም። አንድ ትውልድ ይደርስበትና ምዕራፍ ይዘጋ ይሆናል፣ ግን አልደረስኩም። ነገር ግን አንድ ነገር አደርጋለሁ፣ ከኋላዬ ያለውን እየረሳው እየረሳው እዚህ ጋር ተሟሙቄ ነበር የዛሬ 5 ዓመት ምናምን፣ አቤት ጌታን ሳገለግል እንደዚህ ስል እኮ ሰዎች ሁሉ ሸው ብሎ ይወድቁ ነበር እኮ በእኔ አገልግሎት እያልክ እሱን አቁም፣ አቁሙ። እንደዚህ አይነት ጨዋታ ምንም አይጠቅምም። የዛሬ እግዚአብሔር እዚህ ጋር አለላ። የግድ እሱ ተአምራት ሰው መውደቅ አያስፈልገውም እኮ እግዚአብሔር ከአንተ ጋር እንዳለ ለማረጋገጥ እኮ ትልቁ ምልክትም እንደሆን ታውቃለህ። እግዚአብሔር ከአንተ ጋር እንዳለ አብረኸው መጓዝና ይሄ ጉዞ የሚባለውን መንፈሳዊ ጉዞ ስንጓዝ ብቻ ነው። በሌላ ነገር እርግጠኛ እንዳትሆኑ። ጳውሎስ ይህንን ነው እርግጠኛ የሆነው። በእሱ እገኝ ዘንድ ሁሉን እንደ ከንቱ ቆጥራለሁ ያለው፣ እሱን ለመያዝ ዘረጋለሁ ያለው፣ ሁሉ ነገር አሁን የሚነግረን ጠቅላላ ሁሉን እንደ ጉዳት ቆጥራለሁ ያለው አይደለም። ሁሉን ተጎዳው እሱን አገኝ ዘንድ የሚለው ይሄ ጉዞ ነው፣ መንፈሳዊ ጉዞውን ነው። በቃ ከእሱ ጋር ያለን ነገር ነው ይሄ ነው ማረጋገጫው እንጂ ጳውሎስ በቃ ልብሴ ይፈውስ ነበረ በፊት እያለ ቢያወራልህ ዋጋ የለውም። አሁን የሚነግርህ እዚህ ላይ ግን የማይናወጥ አሁንም የምትኖረው ነገም የምትኖረው የምትገባበት ነው። ግን ልትወድቀ ትችላለህ። ከዚህ ልትንሸራተት ስለምትችል የግድ መንገዱን ማወቅ ስላለብህ ከኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። ስለዚህ ለመንገዱ ከፍተኛ ትኩረት በፊት ለፊታችን ላለው መንገድ ማለት ነው። እየሄድኩ ነው፣ አሁንም እየሄድኩ ነው ወይስ ቀርቻለሁ? ስቻለሁ፣ ወጥቻለሁ መንገዱ ነው ወይስ እዛው ላይ ነኝ ያለሁት? አንድ ነገር ብቻ ነው focus ያደረግኩት ወይስ ሺህ ነገር ነው በላይ ላይ ያለው? መንገዱ ላይ ብቻ ነው focus ያደረግከው? እሱ ላይ ብቻ ነው፣ ጌታ ላይ ነው ብቻ ነው focus ያደረግከው ወይስ እዚህ ጋራ ሌላ ነገር ወስዷል? አገልግሎት የሚባል፣ ክብር የሚባል፣ ቅባት የሚባል፣ መጠራት የሚባል፣ ተጋባዥ እንግዳ፣ ጋባዥ እንግዳ፣ ኮንፈራንስ የሚባለው ነገር ቦታ ምናምን ሐሳብህን ሁሉ በጥብጦታል ነው ወይስ እንደ ጳውሎስ ይሄ ሁሉ ሰው ይሄ ሁሉ ዓመት መቼም እንደ ጳውሎስ ያገለገለ የለም እኮ። ይሄን ሁሉ አገልግሎ አሁንም አንድ ነገር ነው ማድረገው ነው ያለው። አንድ ነገር፣ አንድ ነገር፣ አንድ ነገር አደርጋለሁ፣ የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ። የተደረገው ሁሉ የተደረገው በጳውሎስ እጅ በቃ እሱ ተደረገ እንጂ አሁን ላለው ሕይወታችን ዋስትና አይሆንም። መጽሐፍ ቅዱስ ይህንን በደንብ ነው የሚናገረው። ስለዚህ አንድ ነገር ላይ ትኩረት ማድረግ፣ አንድ ነገር ላይ ትኩረት ማድረግ፣ አንድ አይን፣ መጽሐፍ ቅዱስ እንደሚናገረው አንድ አይን ብቻ፣ አንድ አይን፣ single minded የሚባለው ትኩረት ያደረገ አንድ አይን፣ እንደ እርግቢቷ አንድ ቦታ ላይ ትኩረት ያደረገ፣ አቅጣጫን፣ ምሪትን፣ መንገዱ ላይ ብቻ ትኩረት ያደረገ፣ መንገዱ ላይ ብቻ ትኩረት ያደረገ አንድ ነገር focus ያደረገ ነገር ያስፈልገናል። ለመንገዱ ከፍተኛ የሆነ ትኩረት መስጠት አለብን። ካለበለዛ እንወጣለን። በቀላሉ ነው የምንወጣት ከመንገዱ ላይ። ስለዚህ የእስራኤል ልጆች የኋላቸውን ስላልረሱ ነው። የኋላቸውን ስላልረሱ የፊታቸውን ለመያዝ አልዘረጉም፣ መዘርጋትም አልቻሉም፣ ወደፊት ለመጓዝም እምቢ አሉ ነው የሚለው መጽሐፍ ቅዱስ። አልቻሉም። ኋላቸው ይዛቸው ነበር። በኋላቸው በቃ ሁሉ እዛ ጋ እኮ እያለ ነው። አቤት ምንም ምን እኮ ብዙ ነገር እኮ ነው። አሁንም ተመሳሳይ ነገር ነው ያለው። አንድ ተራራ እየዞሩ ታምራት እየተደረገላቸው መና እየዘነበ እየበሉ ምን እያረጉ ምን ዋውና በቃ እያሉ እንደዚህ እየተሽከረከሩ እግዚአብሔርን እያሙት ኧረ ዛሬ ምናምን እያሉ ኑሯችን አልተሳካም እያሉ እስቲ ዛሬ ደግሞ እንደዚህ አድርግልን እንደዚህ አድርግልን እያሉ ለስጋቸው ብቻ ደስ የሚያሰኘውን እያደረጉ በሰማያት ላይ ግን በግርማው በታላቅነቱ የሚራመድ ግን እግዚአብሔር ነበር እኮ። እሱን ማየት አልቻሉም። እሱን ማየት አልቻሉም። ስለዚህ ሁል ጊዜ ወደ ግብፅ ነው ያወጣቸው የመራቸው። የግብፅን ገንዘብ ንቆ ከእግዚአብሔር ሕዝብ ጋር መከራ መምረጥ መርጦ ሙሴ እየመራ እነሱ ግን እዛው ጋር ናቸው። በቃ እዛው ጋር ናቸው። አሁንም የግብፅ ገንዘብ የሚባለው ሽንኩርት የሚባለው ምናምን ልባቸውን ይዞታል። ስለዚህ የኋላ የሚባለው ነገር አደገኛ ነው። በዓለም ብቻ ሳይሆን አይደለም፣ በኋላ ያለው አገልግሎት የሚባለው ነገር የዛሬ ዓመት እንደዚህ አገለግል ነበር ካልክ ቆመሃል ማለት ነው። በቃ ቆመሃል፣ ቆመሃል። በአንድ ነገር ቆመናል ማለት ነው። በእርግጥ በተለያየ መልኩ መቆም ሊመጣ ይችላል። ግን ባነን እንደገና እግዚአብሔር ይህንን እድል እንደገና ከሰጠን ግን መንቀሳቀስ አለብን። ሁል ጊዜ ኋላ በቃ እንደዚህ ነበርኩኝ እንደዚህ ነበርኩኝ ያሉ የሚያወሩ ሰዎች መዓት ስላሉ፣ ስለዚህ የኋላቸውን የፈለገ እሳት አውርድ፣ የፈለገ ተአምራት ይደረግ፣ የፈለገ ጨርቅ ይፈውስ፣ የፈለገ ነገር ይሁን እኮ ነው የምልህ። እንደ ጳውሎስም በስጋ ይሁን በመንፈስ ሳታውቀው ተነጥቀ ሶስተኛው ሰማይ እግዚአብሔር ያለበት ቦታ ላይ ሂድ ብትፈልግ ማለት ነው። እንደሱ አይነትም experience ቢኖርህ አሁን ግን ወደ ምድር የወረደው የእድሜውን መጨረሻ መጨረሻ ደርሶ በቃ ወደ ጌታ ሊሄድ ያለው ሰውዬ ነው ይህንን የነገረን። አንድ ነገር አደርጋለሁ፣ አሁንም የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ። በፊቴ ያለውን ለመያዝ እዘረጋለሁ። የመጨረስ ጉዳይ ስለሆነ ማለት ነው። ይሄ በጣም ቁልፍ ነገር ነው አይደል? Actually ይሄ ትንሣኤው ኃይል እንለዋለን። ያው እዚህ ላይም ጠቅሶታል። እኔ እሱን አልነካውም፣ ግን እሱንና የትንሣኤውን ኃይል አውቅ ዘንድ የሚለው ማለት ነው። ቢሆንልኝ በሞቱ እንድመስለው እመኛለሁ ብሎ ያለው የትንሣኤው ኃይል የሚባለውም ነገር በከርቤው ተራራ ላይ መለማመድ አለብን። እኔ አሁን እሱን አልናገርም፣ ግን ራሳቸውን የካዱ ሰዎች የሞቱ ሰዎች ናቸው። የሞቱ ሰዎች ምልክቱ ምንድን ነው ብትባሉ ወደ ትንሣኤው ኃይል እየተጓዙ ነው። የትንሣኤ ኃይል ብለን ስናስብ ብዙ ጊዜ የሚመስለን ኢየሱስ ክርስቶስን ከሙታን ያስነሳው ነው አይደለም? ልክ ነው፣ ትክክል ነው። ኢየሱስ ክርስቶስን ከሙታን ያስነሳው ያው የትንሣኤ መንፈስ በእናንተ ውስጥ ቢሆን ለሚሞተው ስጋችሁ፣ ለዚህ ለሚሞተው ስጋችሁ ሕይወትን ይሰጠዋል ነው ያለው አይደል? Okay። ወደ ትንሣኤያችን መጨረሻ ወደማይበሰብሰው ስጋ ለመድረስ የግድ process አለው፣ process አለው። በትንሣኤው ኃይል ድል እየነሳን እየነሳን ሄደን ሞት ድል በመንሳት ተዋጠ ወደሚለው ነገር ላይ ቤተ ክርስቲያን መድረስ አለባት። የምትደርሰው ደግሞ በትንሣኤው ኃይል ነው። ስለዚህ ይሄ የትንሣኤው የሞቱ ሰዎች ትልቁ ምልክቱ ምንድን ነው ብትሉ በትንሣኤው ኃይል መጓዛቸው ነው። የሞቱ ሰዎች፣ ራሳቸውን የካዱ ሰዎች ይጓዛሉ። መስቀሉን የተሸከሙ ሰዎች ይጓዛሉ። ከኢየሱስ ክርስቶስ ጋር የሚከተሉ ሰዎች በትክክል ከተከተሉት ይጓዛሉ። በትንሣኤው ኃይል ነው የምንጓዘው። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን በትንሣኤው ኃይል ተጉዛ የመጨረሻው ላይ ስትደርስ ግን በትንሣኤው ኃይል ትንሣኤዋን ታገኛለች ማለት ነው። ሙሉ ለሙሉ የማይበሰብሰውን ስጋ የምንለብስበት ማለት ነው። አሁን ግን የትንሣኤ ኃይል የሚባለው ራሱ ይሰራል። በከፍተኛ ደረጃ ነው የሚሰራው በእኔ ህይወት ውስጥ በከፍተኛ ደረጃ የትንሣኤው ኃይል መስራት አለበት። እንዴት ነው የማውቀው የትንሣኤው ኃይል መስራት ሲባል ሙታን ስለተነሳ አይደለም። እሱማ ክርስቶስም ሳይሞት በፊት በብሉይ ኪዳን ሙታን ተነስቷል። እሱ ሙታንን የማስነሳት እንትን በሉት። የትንሣኤው ኃይል የሚባለው እኛን ክርስቶስን እንድንመስልና ክርስቶስ የለበሰውን ስጋ ለብሰን ለዘላለም እንድንኖር ወደምንሄድበት፣ ወደምንጓዝበት፣ ወደሚያደርገን ወደዛ መንፈሳዊ ተራራ ላይ ማድረስ ነው። የትንሣኤው ኃይል የሚያስጉዝ ነው። የትንሣኤው ኃይል ከመጠራቱ ተስፋ ጋር አብሮ የተያዘ ነው አይደል? ኤፌሶን ላይ እንደተነገረን የጥበብና የመገለጥን መንፈስ እንዲሰጣችሁ ለምናለሁ፣ እሱም የመጠራቱ ተስፋ ምን እንደሆነ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ብሎ ከዛ በኋላ ደግሞ ከሁሉ የሚበልጠው የኃይሉ ታላቅነት የሚለው የትንሣኤው ኃይል ነው። እሱ ነው የሚያደርገው። የመጠራቱን ተስፋ በላያችን ላይ እየጨመረ እየለወጠ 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 አንድ ነገር ላይ ስንደርስ ድል ነሽዋ church ስትነሳ ሞት ድል በመንሳት ይዋጣል። ሞት ድል በመንሳት ይዋጣል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ብዙም አናየውም፣ ግን ወደ ሀሳባችን እንመለስና ለመንገዱ ከፍተኛ ትኩረት መስጠት፣ ለመንገዱ ከፍተኛ ትኩረት መስጠት የሚለው በደንብ እንየው እና ጳውሎስ ትኩረት ሰጥቷል። የኋላውን እየረሳ የፊቱን ለመያዝ መንገዱን ለመያዝ ትኩረት ሰጥቷል። እየተጓዘ ነው ያለው ማለት ነው። የኋላውን ሰው እየረሳ የፊቱን ለመያዝ የሚዘረጋ ከሆነ እንቅስቃሴ አለ። ምንም እንትን የለውም እኮ እዛ ጋ ነው ኋላው፣ ፊቱ ያለው ፊት ነው። ስለዚህ ያኛውን እየረሳ ፊቱን ለመያዝ የግድ መንቀሳቀስ አለበት። መንገድ እንለዋለን፣ እሱ ጉዞ እንለዋለን። መንፈሳዊ ጉዞ ነው፣ የማያልቅ ነው። የከርቤው ተራራ ጉዞ ነው። ያንን ነው የነገረን ማለት ነው። እና ትንሽ ሊያስረዳን የሚችለው ይሄ ነው። ትኩረት እንድንሰጥ ያህል ኤርሚያስ 31 ላይ ከ23 ከ21 እስከ 23 ከዚህ በፊትም ብዙ አውርተንበታል። ምናልባት እንግዲህ የእግዚአብሔር ቃል አዲስ ስለሆነ በሌላ መልኩ ትንሽ አሳያቸዋለሁ። እና ለራስሽ የመንገድን ምልክት አድርጊ። ምንድን ነው ያላት? ለራስሽ የመንገድን ምልክት አድርጊ፣ መንገድን የሚመሩ አምዶችን ትከይ፣ ልብሽንም ወደ ሄድሽበት ወደ መንገዱ ጥርጊያ አቅኚ። አንቺ የእስራኤል ድንግል ሆይ ተመለሺ፣ ወደ እነዚህ ከተሞችሽ ተመለሺ ተብሎ ተነገራት። ይሄ ለማን ነው የተነገረው ነው? ይሄ የተነገረው ለድንግሊቷ ነው፣ ለሙሽራይቷ ነው። በደንብ አሳያቸዋለሁ እዚህ ላይም ስላለ ማለት ነው። ለድንግሊቷ ነው፣ ለሙሽራይቷ ነው፣ በዘላለም ፍቅር ለታጨችው። በአንድ ወቅት ላይ ግን አምፃ አልፈልግም ብላ እግዚአብሔር በቃ ከመንገዱ ለወደቀችው፣ ከእግዚአብሔር ጋር አብሮ መጓዝን እምቢ ላለችው ማለት ነው። ከዛ በኋላ ወደ ባቢሎን ምርኮ በገዛ እጃቸው ሄደው በባቢሎናውያን እንግዲህ 70 ዓመት ተገዝታለች እስራኤል፣ ልክ አሁን እንዳለችው church ማለት ነው። በባቢሎን መንፈስ ተጠቅተናል ብለናል። ምንም ጥርጥር የለውም። ይሄንን በድፍረትና በምን በእርግጠኝነት ነው የምነግራችሁ።
ዝም ብሎ እንደዚህ እንደዚህ በማለት አይደለም። በባቢሎን የተማረከች church ነው ያለችው። አሁን የሚበዛው ቦታ ላይ የባቢሎን አሰራር በባቢሎን የተማረከችው ነው church ያለችው። ባቢሎን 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 ነው የሚል ነገር ነው ያለው። ቋንቋ መደበላለቅ ያለበት ነው። የእግዚአብሔር ዓላማ የለበትም፣ ሀሳቡ የለበትም፣ መቅደሱ የለበትም፣ ውስጠኛውም የለም። ሁሉ ነገር ፈርሶብናል። ሁሉ ነገር ፈርሶብናል። ስለዚህ ግን እግዚአብሔር 70 ዓመት ባለቀ ጊዜ በደንብ ነው ይሄ ቃል በጣም ወደ ውስጣችን መግባት ያለበትና በጣም ነው የሚያስደንቅ ቃል ነው። አሳያቸዋለሁ። ግን በደንብ ስሙ። ከባቢሎን ወደ መቅደሱ፣ ወደ ከተማቸው፣ ወደ መቅደሱ እግዚአብሔር ወዳለበት ወደሚያድርበት ወደ ጽዮን ተራራ እግዚአብሔር ከፍ ከፍ ብሎ ወደሚታይበት ተራራ ላይ ከባቢሎን አምልጠው ለወጡ ሰዎች የተነገረ ነው። ይሄ ብቻ አይደለም፣ ብዙ ነገር አለ። እዛ ጋር ስንወጣ የተነገረ መዓት ነገር አለ። እዛ ውስጥ አንገባም። አሁን ግን አሁን ስለ መንገዱ ስለሆነ የምንነጋገረው ለእሷ ከባቢሎን አምልጣ ወደ ጽዮን ለመሄድ ከአምላኳ ጋር ለመጓዝ ቅድም እንዳየነው ለመጓዝ ከኢየሱስ ጋር ይሄንን የዘላለሙን መንገድ ለመፈጸም ወደ ድል ነሽነቱ ለመምጣትና አምላካችንን ፊት ለፊት ለማየት የመጨረሻ መጨረሻ ለማምጣትና በጽዮን ተራራ ላይ ለመገኘት ጉዞዋን ስትጀምር መንገዱ እንዳያሳስታት፣ መንገዱን ስታ ወደ ሌላ ቦታ እንዳትሄድ መንገዱ የመንገዱ ምልክት እንዳለው ነገራት ጌታ። ስለዚህ ይሄ ከመውጣታቸው በፊት ነው አስቀድሞ የተነገረላቸው ማለት ነው። ትንቢታዊ ነገር ነው። ለእኛም ይሄ ትንቢታዊ ነው፣ ይሰራል። ስለዚህ ከኢየሱስ ጋር እጓዛለሁ ለሚል ሰው ሁል ጊዜ እኮ ነው ለመንገዱ ከፍተኛ ትኩረት መስጠት አለበት። እንዴት ነው የማውቀው መንገዱን ብትሉ መንገዳችን ላይ የምንሄድበት መንገድ አለ አይደለም? መንፈሳዊ መንገድ ነው። ይሄ ዝም ብለን እዚህ ጋር የምናስቀምጠው ሳይሆን ያው ውስጣችን የሚተከል ነው። መንገዱን በልባችን ነው አይደለም? ዳዊት እንዳለው ማለት ነው። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚጓዝ ሰው ምስጉን ነው አለ እና ከዛ በኋላ ያው የሚጓዙበትን ስርዓት እዛ ጋር ያስቀምጥልናል ምን እንደሆነ ማለት ነው። እና መንገዱ ያለው በልባችን ነው። መንገዱን የምንጓዘው በልባችን ነው። ግን ልባችን የመንገዱን ስርዓት፣ የመንገዱን ማንነት፣ የመንገዱን ባህሪ፣ የመንገዱን አይነት ማወቅ አለበት። ካለበለዛ መንገዱን ለመጓዝ በጣም አስቸጋሪ ነው። የተቀባው ሲመጣ እሱ መስሎን መንገዱን እንሄዳለን። እዚህ ጋር የሆነ ነገር ሲሆን እዚህ ጋር እዛ ጋር የሆነ ስብከት ስንሰማ እሱ መስሎን መንገዱን ጥለን እንሄዳለን። እና አገልግሎታችን ብለ በቃ ስለ አገልግሎቴ ብዬ መንገዱን ጥዬ ልወጣ እችላለሁ። ስለ ቅባቴ ብዬ መንገዱን እዛ ጋር አበበ ተሰማ ምናምን እኔን ከፍ ከፍ ስላደረጉኝ መንገዱን ጥዬው ልወጣ ስለምችል ይሄ መንገድ በጥንቃቄ ትኩረት ተሰጥቶበት የምንጓዝበት መንገድ ነው። ይሄ የከርቤው ተራራ ትልቁ ያ ሁሉም ያስፈልጋሉ፣ ግን በጣም ደግሞ ይህንን ነገር ትኩረት መስጠት አለብን። መንገዱ ላይ ነኝ ወይ? መንገዱን የሚነግሩን እንግዲህ ምን አለ ማለት ነው። ለራስሽ የመንገድን ምልክት አድርጊ። አንደኛ ለራስሽ የመንገድን ምልክት አድርጊ። እዚህ ውስጥ የተቀመጠ ይህን ከዚህ በፊት ነግሬያችኋለሁ፣ ግን ቶሎ ቶሎ ሀሳቡን ልንገራችሁ። እዚህ ውስጥ የተቀመጠ የመንገድ ምልክት የሚባል ነገር ያስፈልገኛል። እማያምታታኝ ቆንጆ ስብከት ስሰማ፣ ቆንጆ ስብከት ስሰማ፣ ቆንጆ ዝላይ ሳይ፣ ቆንጆ መድረክ ሳይ፣ ቆንጆ ተአምር ሳይ፣ ቆንጆ ምናምን ሳይ ልቤ ከመንገዱ እንዳይወጣ ለራሴ የመንገድ ምልክት እችናት የዘላለሟ መንገድ ብዬ ለራሴ የመንገድን ምልክት እዚህ ልቤ ውስጥ ነው መንገዱ ያለው፣ ልቤ ውስጥ ማስቀመጥ አለብኝ። ሳስቀምጣውን ይነግረኛል ማለት ነው። ያንን አንዴ ካወቅኩት በመረዳት ባለጸግነት የመንገዱን ምልክት ካወቅኩት ከእግዚአብሔር ዘንድ አለቀ ነገሩ። ስለዚህ መንገዷ በፍጹም አታሳስተኝም ማለት ነው። ብሳሳትም የሚመልስ አለ፣ አሳያቸዋለሁ በኋላ ግን ሁሌም እንትን እንለዋለን። ስለዚህ ምልክት የሚባለውን ነገር ማስቀመጥ፣ መጓዝ የሚባለውን ነገር ማስቀመጥ፣ እንዴት ነው መጓዘው የሚባለውን። ስለዚህ የመንገድ ምልክት የሚባል ነገር አለ። ምልክት ሲባል እንግዲህ ምን ማለት ነው? የመንገድ ምልክት ሲባል ለምሳሌ እዚህ ጋራ ወደ ሰሜን እና south እየተጓዝክ ወደ ደቡብ መሄድ አትችልም። ቀስቱ ወደ south ካሳየህ ምልክቱ እሱ ነው ማለት ነው። እዚህ ጋራ አንድ የዘላለም ምልክት የሚባል አለ። ጳውሎስ የሄደበት መንገዱን ሳይለቅ የሄደበት ማለት ነው። አንድ አለ የዘላለም ምልክት የሚባል ነገር አለ። የመንገዱ ምልክት የሚባል አለ፣ ተጽፎበታል። በአንድ ቃል ብቻ አይደለም ልባችን ውስጥ የሚገባው፣ በመረዳት ባለጸግነት ነው ልባችን ውስጥ ወደው የሚቀመጠው የመንገዱ ምልክት። ስለዚህ ከመንገዱ ምልክት ውጪ ሲወጣ እዚህ ጋር እንደ ቀስት ስለሆነ ልባችን ውስጥ መንገዱ ምልክት የሚቀመጠው ሁሌ ነው የምናየው። እዚህ ጋር መጥቶ አቶ እከሌ የሚሆን የተቀባውም እከሌ ይሁን መጥቶ ሌላ የመንገድ ምልክት ሊያሳየ የሚፈልግ የማይሞከር ነገር ነው። ኧረ ብለን ነው ምን በቃ እዛ ጋር። ስለዚህ ከመጽሐፍ ቅዱስ ኢየሱስ የሞተበት ዋና የምንለው ነገር የመንገድ ምልክት የሚባል ነገር አለ። ይህን በደንብ አድርገን ልባችን ውስጥ ማስቀመጥ አለብን። ለዚህ ደግሞ ከፍተኛ ትኩረት ይጠይቃል ማለት ነው። ለራስሽ የመንገድን ምልክት አድርጊ። ስትወጣ ነው፣ ጉዞ ነው፣ ወደ ጽዮን እየተጓዘች ነው። ከዛ በኋላ ሁለተኛ አላት ምንድን ነው? መንገዱንም የሚመሩ አምዶች ትከይ። በጣም የምንሸወደውን ነገር ልንገራችሁ። እኔ በጣም ብዙ ሰው ከመንገዱ የሚወጣው ምን እንደሆነ ታውቃላችሁ? የተጠራው ሁሉ አንድ አይነት ነው ብለን ስለምናስብ ነው። በእርግጥ አንድ አይነት ነው የዘላለም ሕይወት አድርጎ ግን በቃ የተጠራው ሁሉ የሚያወራው የሆነ ነገር ካደረገ በቃ የሆነ ነገር ስላደረገ በቃ እሱ እዛ ጋር መንገዱ ላይ ነው ያለው ብለን ስለምናስብ ነው። አይደለም፣ አይደለም። በክርስትና ውስጥ ከተጠሩት ውስጥ በጣም የተለየ ጉዞ የሚጓዙ ሰዎች አሉ። እሱን ማሽተት ካልቻልን፣ ያንን የመንገዱን ምልክት ማሽተት ካልቻልን ክርስትናችን እንደዚህ ወደ ላይ ወደ ታች፣ ወደ ላይ ወደ ታች በቃ ዝም ብሎ ነው የሚዘበራረቅብን። ምንም አይነት focus ያደረግንበት የመንገድ ጉዞ የሚባል ነገር የለም። በቃ የለም። እንዴት ይኖራል? የመንገድ ምልክት ሳይኖር መንገዱን የሚመሩ አምዶችን ትከይ ነው የተባለው። የሚመራ አምድ አለ። መንገዱን የሚመራ አምድ የሚባል መንገድን የሚመራ አምድ ነው። በደንብ ስሙ። ምን አይነት መንገድ ነው ብለን እንዳናስብ። አሁንም መንገድ የሚመራ ነው። ክርስትና ልክ እንደ ብሉይ ኪዳን ከግብፅ ከባርነት ቤት ወጥተህ ተጉዘህ አንድ ፍጻሜ ላይ የምትደርስበት ነው። ቤተ ክርስቲያንም እንደዛ ናት፣ መንገድ አላት። ኢየሱስ ክርስቶስም መንገዱን ሊያስጉዘን ነው ያለው። መንፈስ ቅዱስ የመጣው ከሰማይ የመጣው በልሳን ሊያጸለየን አይደለም፣ መንገዱን ሊያስጉዘን ነው የመጣው። የመንገዱን ምልክት በውስጣችን ሊከት ነው የመጣው። የመንገዱን ምልክት በውስጣችን ሊያስቀምጥ ነው የሚመጣው። ከዛ ነገር ጋር ግን እውቀት ከሌለንና ካልተገናኘን በቃ ይጠፋል ነገራችን ማለት ነው። ስለዚህ መንገድን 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 አስምሩበት። መንገዱን የዘላለሙን መንገድ፣ የፍጻሜውን መንገድ፣ የክብሩን መንገድ፣ ከክብር ወደ ክብር መጓዙን መንገድ፣ መንገዱን የሚመሩ አምዶች ትከይ፣ በልብሽ ውስጥ ትከይ። ከዛ በኋላ ብስት እንኳ ነው የምላችሁ እኮ መንገዲቷ ይህች ናት የሚለኛል አይደል? የመከራን እንጀራ ምናምን ቢሰጥህም እንኳን አስተማሪው ከአንተ አይወሰድም። አስተማሪው ከአንተ አይወሰድም። ወደ ቀኝም ወደ ግራም ብትል እንኳን መንገዲቷ እች ናት የሚለውን የአስተማሪህን ድምፅ ጆሮችህ ይሰማሉ። ጆሮችህ ይሰማሉ። እች ናት መንገዲቱ፣ እች ናት። እዛ ጋር ስትሄድ ያለ መንገዱ የሆነ ስብከት ስላለ ማለት ነው። ያለ መንገዱ የሆነ ስብከት፣ ያለ ምልክቱ የሆነ ስብከት፣ ያለ ጉዞ የሆነ ስብከት ስላለ፣ ያለ ዓላማ የሆነ ስብከት ስላለ አይ ችማቺ ናት okay ብለህ ትተዋለህ። በቃ አያወጣህም። ስለዚህ መንገድን የሚመሩ አምዶችን በልባችን መትከል አለብን። በልባችን መትከል አለብን። እኛ ሳይሆን አምስተን ዝም ብለን የምንተክለው እሱ ከሆነ በጣም ነው የምንሸወደው። ግን በመረዳት ባለጸግነት ውስጥ መጥቶ መንፈስ ቅዱስ የመንገዱን ባህሪ፣ የመንገዱን ምልክት፣ የመንገዱን አምድ፣ መንገዱ ምን እንደሚመስል ከአንድ ቦታ ተነስታችሁ ከለመዳችሁበት ቦታ ማለት ነው፣ ከስራ ቦታችሁ ተነስታችሁ ልክ ቤታችሁ እንደምትገቡ መንገዷን እንደምታቋት፣ መንገዷን እንደምታቋት፣ መንገዷን እንደማትስቷት፣ ሁልጊዜ የተመላለሳችሁበት መንገድ እንደሆነ 5 ዓመት፣ 6 ዓመት፣ 10 ዓመት የተመላለሳችሁበት መንገድ ስለሆነች ያችን መንገድ በፍጹም በደመ ነፍስም ትነዳው በቃ ትገባለህ። ስለዚህ እንደሱ ስለሆነ ያንን መንገድ መቼም አትስቱትም። ሁሉም ታውቃላችሁ። በግራም በቀኝም በምናምን ያሉ ቤቶቹንም ሁኑንም እንደምታውቁ ምናምን ካለ እዛ ጋር ሁሉም በቃ ታውቃላችሁ። ከመንገዳችሁ ላይ መውጫውን exit ኡን ምኑን ስለምታውቁ መንገዱን አትስቱትም። ልክ እንደዛው መንገዱን የሚመሩ አምዶች በልባችን ውስጥ በመንፈስ ቅዱስ አማካኝነት ሲተከሉልን አንስተው በፍጹም አንስተው። ለዚህ ነው ቋንቋ የሚያደባላልቀው። እናንተ የምትናገሩት አንዳንድ ሰዎች ጋር መንገዱ ስለሌለበት በቃ ስብከት ሁሉ እያመጣው ይህን ስማ ያን ስማ እከሌ ምናምን ሲሉ መንገዱ የሌለበትን ነገር ስለሚነግሯችሁ እናንተ ጋራ ሲደርስ የሆነ ዝቅ ስለሚባለው የሆነ ትዕቢተኛም ሊያደርጓችሁ፣ ኩራተኛ የሆነ ነገር ሊያደርጓችሁ ሁሉ ይችላሉ። እንደ ዳዊትም በቃ ዝም ብሎ ትዕቢተኛ ነው ሊላችሁ ይችላል ሰው። በቃ ዝም ብሎ ነው፣ ሌሎችን አይቀበልም እሱ ምናምን አይነት ነገር ልትባሉም ትችላላችሁ።
እንዴ ለምን ሺ ጊዜ የፈለገ መቀበልና አለመቀበል ጋር አይደለም። ይሄ የዘላለም ኪሳራና የዘላለም ትርፍ የሚያመጣብን መንገድ ነው። ላበበ ብዬ አልዘባርቀውም፣ ለተሰማ ብዬ አልዘባርቀውም፣ እከሌም ብዬ አልዘባርቀውም። ማንም የተቀባ ነው ቢባል በምድር ላይ አለ የሚባል ከሰማይ እሳትን የሚያወርድ ሰው ቢመጣ ለእሱ ብዬ አልቀይረውም፣ አልቀይረውም። በቃ የማይቀየር ነው። ይሄ የእግዚአብሔር ቃል ነው የሚናገረው። እስራኤልን መጥቶ መንገዷን ሊያስታት የሚችል፣ ከባቢሎን ስትወጣ መንገዷን ሊያስታት ስለሚችል፣ ወደ ጽዮን እንዳትደርስ ሌላ ባቢሎን መጥቶ ሌላ መንገድ ቆርጦ ደግሞ ሊያወጣት ስለሚችል፣ ልክ እንትናን ሎጥን እንዳወጣው ማለት ነው። በቃ እንደ እግዚአብሔር ገነት የሚመስል ነገር አየህ። የግብፅ ግን ውሃ ነበረበት እዛ ውስጥ። የእግዚአብሔር ገነት ይመስላል ሲታይ፣ ውስጡ ግን ሌላ ነገር ስለነበረበት በቃ ተታሎ ሄደ፣ ተስቦ ሄደ። ያው እንደዛ ነው። አሁንም እንደዛ ነው የሚመጣብን። የፈለገ ነገር ይምጣ እኮ ነው የምላችሁ። በጣም አጥብቄ ነው የምነግራችሁ። ይሄ ምልክት ከሌለን፣ ይሄ የመንገድ ምልክቱ ከሌለን፣ አምዱ ከሌለን በስተቀረ፣ በልባችን ውስጥ መንገዱን የሚናገር ከሌለ፣ አስተማሪው ከኋላችንም የመጣ የፈለገ በመከራ ውስጥ ብናልፍ፣ የመከራን ውሃ የመከራንም እንጀራ ቢሰጠን፣ የፈለገ ነገር ቢሆን፣ አንድ ትልቅ ነገር ዋስትና ግን የሰጠን ምንድን ነው? እሱ በፈለገ አስቸጋሪ ነገር ውስጥ ብናልፍ እንኳን በቃ አስተማሪ ግን ካንተ አይወሰድም። ይህንን መንገድ ተከትለን ስንሄድ አስተማሪያችን ከኛ አይወሰድም። መንገዲቷ እቺ ናት፣ መንገዲቷ እቺ ናት የሚለውን የአስተማሪህን ድምፅ ጆሮችህ ይሰማሉ። እንዴት አይነት መታደል መሰላችሁ! ሌላ እኮ አይደለም። ፈውስ ምናምን ምናምን እንደዚህ ጨብጠው ዝለል አሜን በል ምናምኑን ይሰማሉ አይደለም። No፣ እሷ በፍጹም አይደል። ይሄ በጣም የከበረ ነገር ነው። መንገዲቷን ነው አስተማሪው ከኛ ጋር ያለው የዘላለም አስተማሪ እግዚአብሔር አይደለም? መንፈስ ቅዱስ አይደለም የዘላለም አስተማሪያችን? እንግዲህ አይደል ልጆችሽ ከሰራዊት ጌታ ከእግዚአብሔር የተማሩ ይሆናሉ። መንፈስ ቅዱስ የመጣው እኛን ሊያስተምረን ነው። ሊያስተምረን ሲባል ግን መንገዲቷ ይህች ናት እያለ ሊነግረን መንገዲቷ ይህች ናት። የአስተማሪህን ድምፅ ይሰማሉ። ጌታ የተመሰገነ ይሁን። ይሄንን ካላረግን ግን በቃ እኮ ነው የምላችሁ። PhD ያለው ሰውዬ መጥቶ በቴዎሎጂ ትምህርት ከመንገዱ ይዞን ሊወጣ ሁሉ ይችላል። ይሄንን በድፍረት ነው የምነግራችሁ። መንገዲቷ የተለየች ናት። መንገዲቷ የተለየች ናት። መንገዲቷ በጣም የተለየች ናት። ከሰማይ መጥቶ እርዳታው ከአንተ ዘንድ የሆነለት፣ እርዳታው ከእግዚአብሔር ዘንድ ሆኖለት፣ በልቡ መንገዲቷ ተስላለት፣ በልቡ የላይኛውን መንገድ የማይጓዝ ሰው በጣም ከእግዚአብሔር ዘንድ ነው የሚመጣው። ለዚህ ነው አይኖቼን ክፈት፣ የልቦና አይኖቼን ክፈት፣ የመረዳቱን ባለጸግነት ስጠኝ። በጣም ብዙ ጸሎት የሚጸለየው ጸሎት የሚባለው ነገር በዚህ መንገድ ላይ ለመጓዝ ነው። ሌላ ነገር የለም። ሩጫዬን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ ምንለው እችን መንገድ ተከትለን ከሄድን ነው እንጂ የአገልግሎት ብዛት ስላገለገልን አይደለም። የአገልግሎት ብዛት ስላገለገልን አይደለም። ስለዚህ መንገዲቱ በጣም ቁልፍ ናት። መንገድን የሚመሩ አምዶች ትከይ ትከይ። ልብሽንም ወደ ሄድሽበት መንገድ ወደ ጥርጊያው አቅኚ፣ focus አድርጊ። ልብህ ክብር፣ ዝና፣ አገልግሎት ብዛት ምናምን የሆነ ነገር በቃ ዝም ብለህ ከዚህ ከምድር ለምድር የሚመኝ ከሆነ ልብህ ይሄን መንገድ መጓዝ አትችልም። የእስራኤል ልጆች ልባቸው ወጥተዋል እኮ መንገድ ላይ ነው ያሉት። ልባቸው ግን መንገዳቸው ላይ አይደለም። ልባቸው መንገዳቸው ላይ አይደለም። ወደ ሄዱበት ወደ ከነዓን አይደለም ልባቸውን ያቀኑት። ልባቸው ያለው ወደ ግብፅ ነበረ። እኛ አሁን ወደ ግብፅ ምናምን እያለን እንሰብካለን። አንዳንዱ ሰው እኮ ይህንን ስብከት ራሱ እየሰበከ እሱ በሌላ ነገር ልቡ ተይዟል። በሌላ ነገር ከመንገዱ ወጥቷል። መንገዲቷን አያውቃትም። ዝም ብሎ ነው የሚሰብክልህ ለማሟሟቅ ማለት ነው። ይሄ በጣም ቁልፍ ነው። እኔም መነጋገር ያለብን እንደዚህ የምነግራችሁ ነገር ዝም ብሎ አይደለም። ይሄ ዝም ብሎ አይደለም። ክርስትና ጳውሎስ አንድ ነገር ነው ማረገው፣ አንድ ነገር ብቻ ነው ማረገው። መንገዴ ላይ focus አደርጋለሁ። የዘላለም መንገዱ ላይ focus አደርጋለሁ። እሱ ጥሎኝ እንዳይሄድ፣ እሱ ጥሎኝ እንዳይሄድ ስለ ጌታዬ አይደል ያለው፣ እሱ ጥሎኝ እንዳይሄድ ነው። በቃ ከሁሉ ስለሚበልጠው ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት ነገርን ሁሉ እንደ ከንቱ እቆጥራለሁ። እሱ ጥሎኝ እንዳይሄድ በቃ የተያዝኩበትን ያንን ለመያዝ እፈጥናለሁ። ከዛ በኋላ መጣና ደግሞ ስለ መንገዱ ነገርን። የኋላዬን እየረሳው የፊቴን ትኩረት መንገዴ ላይ ነው ትኩረት ያለኝ።
ቀይ ባህር ስለተከፈለልኝ ከበሮ አንስቼ ስዘምር ቀይ ባህር ላይ በቃ ልቤ እዛ ጋር አይፈስም። ከዛ ትንሽ ሰው ውይ ቀይ ባህር ላይ የነበረው አምልኮ፣ ቀይ ባህር ላይ የነበረው አምልኮ እያልኩ አልልም አልልም። ትዝታ ነው ያ፣ በቃ ትዝታ ነው። አሁን ግን ወደፊት ለፊት ያለው ነው ማየው። የተሻገሩ ሰዎች፣ የገቡ ሰዎች ፊት ለፊታቸውን ያዩ ናቸው፣ እንደ ካሌብና እንደ ኢያሱ ማለት ነው። እና አንዳንድ ሰው በቃ መጀመር ነው፣ ምንም መጀመር አያስደንቅም፣ መጨረስ ነው ይልሃል። ግን ይሄ መጀመሩና መጨረሱን የሳለው በአገልግሎት ነው። በአገልግሎት ስላገለገለ፣ ፑልፒት ላይ ቆሞ 50 ዓመት ስላገለገለና ስለጨረሰ በቃ እንደዛ ነው፣ መጨረሱ ላይ ነው እንጂ ይልሃል። No፣ መቼ ተጓዝከውና ነው የምጨርሰው? መጽሐፍ ቅዱስ ደግሞ አገልግሎት አይደለም የሚነግረን፣ ጉዞ ነው የሚነግረን። ይሄን ጉዞ ደግሞ የምትጓዘው ብቻህን አይደለም፣ በህብረት ነው የምትጓዘው፣ በአንድነት ነው የምትጓዘው፣ በአንድነት ነው የምትጓዘው። ጦርነቱ የሁሉም ቅዱሳን ጦርነት ነው። እኔ ብቻዬን እየሄድኩ ሳገለግል ምንም የሚሆን ነገር የለም። ቅዱሳኑ አብሮ መምጣት አለባቸው። መጨረስ የሚባለው ነገር ዓላማውን ማንሳት ማለት ነው። ማውለብለብ፣ የልቡን ሐሳብ አንስቶ የተጠራንበትን መጠራት በትክክል አውቀን ፍጻሜን የሚያመጣ ጉዞ መጓዝ፣ ከክብር ወደ ክብር መጓዝ፣ በአንድነት፣ በአንድ ዓላማ፣ በአንድ የክርስቶስ ትምህርት። መንገዲቷ እሷ ናት። መንገዲቷን ሳንጓዝ የለም። ያ አገልግሎቱን ጀመረ ፈጸመ ነው የሚባለው። እነ ጳውሎስ ግን አገልግሎታቸውን ጀምረው ስለፈጸሙ አይደለም ሩጫዬን ጨርሻለሁ ሃይማኖቴን ፈጽሜያለሁ ያለው። መንገዲቷን ነው የተጓዙት። ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ዓላማ ያለበት፣ አጀንዳው ያለበት፣ ያልተበረዘው ወንጌል ያለበት፣ በአንድነት ያንን የሚያስጉዘውን መንፈስ ይዞ ነው እንጂ እዛና እዛ ተሯሩጦ ስላገለገለ አይደለም። በእርግጥ አገልግሎት የሚባለው ነገር አለበት ውስጡ። ግን የሰው ዓይን ያረፈው አየህ እዛ ጋር ነው። አገልግሎቴን እንደምንም እያሟሟኩኝ፣ እንደምንም እየተጋበዝኩኝ፣ እንደምንም እንደ እሳት እያነደድኩባት አገልግሎቴን 10 ዓመት፣ 20 ዓመት፣ 30 ዓመት እናከብራታለን። ደግሞ እሷን የ10 ዓመት የአገልግሎት ጊዜ፣ የ20 ዓመት ትከስራለህ። እውነቱን ልንገራችሁ ትከስራላችሁ። የ20 ዓመት የአገልግሎት ጊዜ ብለህ ታከብራለህ እንዴ? በጣም እኮ የሚገርም ነው። ማን ነው ያከበረልህ? ጳውሎስ አለ አከበረ የ20 ዓመት አገልግሎት ጊዜ፣ የ10 ዓመት አገልግሎት ጊዜ ምናምን church ከተከፈተ ሁለተኛ ዓመታችን፣ ሶስተኛ ዓመታችን፣ አራተኛ ዓመታችን፣ 10 ዓመት ሆነን እኛ ትላለህ። ግን ይሄ መንገድ የሚባለው ነገር፣ መንፈሳዊ ጉዞ የሚባለው የለም። አንድ ተራራ እየዞርክ ነው። 10 ዓመታችን ነው church ከከፈትን፣ 10 ዓመታችን ሊሆን ነውና የ10 ዓመት በዓል አለን። አገልግሎቱ የ10 ዓመት አለው፣ 20 ዓመት ነው፣ 50 ዓመት በጌታ አገልግያለሁ ትለህ ታከብረዋለህ። ግን ስታከብረው በምን አይነት መንገድ ነው የምታከብረው ነው። Actually መንገዱን የሚጓዙ ሰዎች እዛ ጋር ልባቸውም የለም። ይሄ ለማክበር ምናምን የለም። እነሱ እዛ ጋር ነው ያሉ ልባቸው፣ እዛ ጋር እንደምንም ብለው ብቻ ይህችን ምድር ጨርሰው ለመሄድ። አሳያቸዋለሁ እንዴት እንደሄደ ጳውሎስ። እንደዛ ነው። እዛው ላይ የ50 ዓመትህን አክብረህ አንድ ተራራ እየዞርክ ከምታከብረው ከሆነ እኮ በጣም ከስረሃል እኮ፣ ከስረሃል እኮ። የት ነው ህዝቡን ያደረስከው ነው። አንተ 50 ዓመትህን አክብር እሺ፣ በአገልግሎት ግን የት ነው ህዝቡን ይዘኸው የሄድከው? ምን ላይ ደርሰሃል? ምን ላይ ተጉዘሃል? እንዴት ነው እያልክ ያለው? መንገዲቱን ታውቃታለህ ወይ? ይሄ በጣም ቁልፍ ነው። መንገዲቱን ታውቃታለህ ወይ? እሱ ነው ትልቁ ነገር። መንገዱን የሚያውቁ ሰዎች ደግሞ እንደዚህ ብቻቸውን ሲሮጡ አታያቸውም። የለም፣ የመንገዱ ባህሪ አይደለም እሱ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። Really በጣም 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 ይሄ ነገር ወደ ውስጣችን መግባት አለበት። በተለይ ይህን ትምህርት ብዙ ጊዜ ለሰማችሁ ሰዎች ይሄ በጣም ቁልፍ ነው። It's not የሆነ ማወዳደር ምናምን ምናምን አይደለም፣ የሆነ ነገር አይደለም። በቃ ከሌለበት የለበትም ነው። ነገርኳችሁ እኮ ኢየሱስ እየሄደ ነው። ኢየሱስ አንተን አይጠብቅም። ኢየሱስ እየሄደ ነው። ኢየሱስ ሕይወትን አድሏል። ከዛ በኋላ ተከተለኝ ብሎ ትእዛዝ ሰጥቷል። ተከትለው ትሄዳለህ ራስህን ክደህ፣ ካለበለዛ ግን ራስህን አልክድም፣ እኔም pulpit ናት ያለች ናት፣ በቃ እዚህ ጋር አገልግዬ ነው የሚሄደው፣ እችን building ሰርቼ ምናምን ብሞትም አይቆጨኝም የሚሉ ሰዎች አሉ። ደግሞ በቃ እሱን ሁሉ ሰርተህ በቃ ትከስራለህ። ኢየሱስ እየሄደ ነው። ኢየሱስ በስራ ላይ ነው። ፍጻሜውን ለማምጣት እየሄደ ነው። የሚጓዙ ሰዎች አሉ ወይ ከእሱ ጋር? በደንብ አሉ፣ ባናቃቸውም። ጌታ የተመሰገነ ይሁን። ስለዚህ ልብሽን ወደ ሄድሽበት መንገድ ወዴት? ወደ ጥርጊያው አቅኝ።
በቃ እንዳትወጪ ነው። ልብሽ በመንገድሽ ላይ ይሁን ነው። ልብሽ በመንገድሽ ላይ ይሁን። የልብ ጉዞ ነው። የእውነተኝነት ጉዞ ነው። ልባችን በመንገዳችን ላይ፣ ጳውሎስም ይህንን ነገር በጣም አሳምሮ ነገረን። አንድ ነገር ብቻ አደርጋለሁ፣ አሁን እንዳልያዝኩት ገና እቆጥራለሁ። አንድ ነገር ብቻ አደርጋለሁ፣ ልቤን በመንገዴ ላይ አደርጋለሁ። የፊት ለፊቴን ለመያዝ ልቤን በመንገዴ ላይ አደርጋለሁ። ልቤን በመንገዴ ላይ አደርጋለሁ። ስለዚህ highway የሚባል አለ እዛ ላይ ማለት ነው የምንጓዝበት። ልብሽን ወደ ሄድሽበት፣ ወደ ሄድሽበት ሲባል በፈቃዷ ወደ ሄድሽበት ሳይሆን ከባቢሎን ወደ ምንድን ነው ወደ ከተማቸው፣ ወደ ጽዮን፣ እግዚአብሔር ወዳለበት፣ እግዚአብሔር መቅደሱ ወዳለበት ሊገቡ ነው። ወደ ተስፋው ምድር ለመግባት ማለት ነው። ስለዚህ ወደ ሄድሽበት መንገድ ወደ ጥርጊያው አቅኚ ነው። ምንሽን ነው የተባለው? ልብሽን ነው የተባለው። ልቧ በዛ መንገድ መያዝ አለበት። በቃ ይሄ ሌላው ቁልፍ ነገር ማለት ነው። ልባችን፣ ትምህርታችን፣ አስተሳሰባችን፣ ህብረታችን፣ የምንገናኝበት ህብረት፣ ሌላው አገልጋይ ጋር እኔም አገልጋይ ሌላውም አገልጋይ ስንገናኝ የምንገናኝበት ዓላማ ሁሉ ልባችን የተያዘው በዚህ መሆን አለበት። እኔ አገልጋይ ነኝ ብዬ ምናምን ላሟሟቃ no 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 no፣ የሌለ ነገር ነው። ይሄ የመንገዱ ባህሪም አይደለም። ስለዚህ ብዙ አገልጋዮች ይመጣሉ፣ ብዙ የእግዚአብሔር ቅዱሳን ይመጣሉ። ብዙ በአንድነት ስንጓዝ የሁላችንም ልብ የተያዘው በምንድን ነው ቢባል የሆነ በአገልግሎት ክብር በ church ጨዋታ አይደለም። ልባችን መያዝ ያለበት በመንገዱ ነው። መንገዱን መጓዛችንን እርግጠኛ የሆንን ልባችን መንገዱ ላይ መሆኑን እንደገና ደግሞ ከመንገዱም እንዳንወጣ እርስ በርሳችን እየተያየን ልባችንን መንገዳችን ላይ ማድረግ አለብን። የዘላለም ክብርና ሽልማት የሚያመጣልን፣ ድል ነሺ ወደ መሆን የሚያመጣልን፣ ወደ ፍጻሜያችን የሚያስጓዘን ይሄ መንገድን የሚጠርገው ቅባት የሚባለው ራሱ የሚለቀቀው የዚህ ጊዜ ነው፣ የዚህ ጊዜ ነው። ስለዚህ ምን ተባለች? ቀጥሎ አንቺ የእስራኤል ድንግል ሆይ፣ አንቺ የእስራኤል ድንግል ሆይ፣ ደናግሎቹ ናቸው ብያቸዋለሁ አይደለም? ከኢየሱስ ጋር የሚጓዙ የነበሩት ለደናግሎቹ የተሰጠ ተስፋ ነው እንጂ በባቢሎን መንፈስ ድንግልናቸው ለተወሰደባቸው እንደ ገላትያ አይነት ቤተክርስቲያን ክርስቶስ ተስሎባቸው ሌላ አዜብ መጥቶ ድንግልናቸውን ለወሰደባቸው ሰዎች የሚሰራ አይደለም። የክርስቶስን ትምህርት በርዘው በእሱ ላልተገኙ ማለት ነው። በእሱ ላልተገኙ ሰዎች የሚሆን ነገር ስላልሆነ ይሄ ጉዞ በእሱ ለተገኙ ሰዎች ነው። ይሄ በእሱ የተገኙ ሰዎች ደግሞ ድንግሎች ይባላሉ ብለን ያው ሰፊ ሐሳብ ነው ተመልክተናል ከዚህ በፊት። አንቺ የእስራኤል ድንግል ሆይ ተመለሺ፣ ወደ እነዚህ ከተሞችሽ ተመለሺ። ጌታ የተመሰገነ ይሁን። ይሄ ነው እንግዲህ ትልቁ ነገር፣ ትልቁ ነገር። አብርሃምን ከዘመዶች ከአባት ቤት ምናምን ተለይተህ ውጣ፣ ከሀገርህና ከዘመዶች ተለይተህ ውጣ ብሎ ሄዶ ያየው ምንድነው? አብርሃም ሲናገር በእጅ ያልተሰራችዋን ከተማ፣ እግዚአብሔር ራሱ ንጉሷ የሆነበት ከተማ፣ በእግዚአብሔር የተሰራችውን ከተማ፣ የምንገባበትን ከተማ፣ የማትናወጠውን ለዘላለም የማትናወጠውን ከተማ፣ በእግዚአብሔር የተቆረቆረችውን ከተማ፣ እግዚአብሔር ንጉሷ የሆነባት የእግዚአብሔር መገኘት የተሞላችዋን ከተማ አየ። ያችን ከተማ አየ። ወደ ከተማ ነው የምንጓዘው ብለናል። ወደዛ ነው የምንጓዘው፣ እዛ ለመድረስ ነው የምንጓዘው። መቼ ነው እዛ የምደርሰው ቢባል ሁላችንም እዛ ውስጥ እንደርሳለን። ምንም ጥያቄ የለውም እኮ አንድ ቀን እኮ ስንሞት እዛ ጋር እንደርሳለን። ግን ያችን ከተማ እንድትመጣ ክርስቶስ እንዲመጣ ያቺ ከተማ እንድትገለጥ ግን ይህም በተለየ መልኩ የሚሰሩ የሚጓዙ ሰዎች አሉ፣ የሚጓዙ ሰዎች አሉ። እነሱ ግን በዘላለም ውስጥም ስንገባ በዛ ከተማ ውስጥም ዝም ብሎ አይኖሩም። በደንብ ወቁ። ይሄ ኑሮ ነው። የዘላለም ስርዓት ያለበት ነው። የዘላለም አዲስ ምዕራፍ ነው የሚከፈተው። ስለዚህ እዛ ጋራ ሽልማት የሚባል አለ። እሱን እንመጣበታለን። ግን ይለያል፣ ይለያል። ስለዚህ ከተማን እያየን ነው ምን የምንለው በቃ ያቺ የማትናወጠዋ ከተማ ነው የምንጓዘው። ያ ከተማ ማለት ነው። ያ ከተማ ልክ እንደ መንገዱ ምልክትና እንደ መንገዱ አምድ ልባችንን ጥርጊያው ምናምኑ የሚባለው ነገር እንዳንወጣ ትንሽ እየተከፈተች መንገድ ስናገኝ ኦቺ ናት ብለን እንዳንሄድ ሁሉ ነገራችንን በመንገዱ ከታጠረ የመንገዱን ምልክት ካወቅን፣ አምዱን ካወቅን፣ ጥርጊያውን ካወቅን፣ የመንገዱን ባህሪ ካወቅን፣ ልባችን በዛ ከተሞላ፣ ልባችን በዛ ከተሞላ ሌላው ምንድን ነው የሚያሳየን? የምንገባበትን ክብር፣ የከተማውን ክብር፣ የከተማውን ውበት፣ ጨርሰን የምንሄድበትን ከተማ ውበቱን ያሳየናል። ለዛም ከተማ መምጣት ደግሞ ትልቁን አስተዋጽኦ እናደርጋለን ማለት ነው። እንሰራለን፣ እንንቀሳቀሳለን። የግድ ሙሽራዋ መምጣት አለባት አይደል? ድልነሻዋ church መምጣት አለባት። ይሄ እንግዲህ የመንገዱ ምልክት ይባላል። ይሄ በጣም ከብዙ ነገር ጋር ተያይዞ ተያይዞ ራሱን የቻለ ትልቅ ሰፊ ትምህርት ነው። አሁን የተነጋገረው እኔ ነካ ነካ አረኩላችሁ እንጂ ብዙ ጥቅስ አለ። ከዚህ ጋር አብሮ ተያይዞ የሚመጡ ሌሎችም ነገሮች አሉ። ብዙ ነገሮች አሉ እና በጣም አሉ። እና ይህንን በከፍተኛ ደረጃ ትኩረት ሰጥታችሁ ማጥናት አለባችሁ። መንገዱ ነኝ ወይ? መንገዱ ላይ ከፍተኛ ትኩረት አለኝ ወይ ለመንገዱ? ከፍተኛ ትኩረት አለኝ ወይ ለመንገዱ? አምዱ የሚነግረኝን ምልክቱ የሚነግረኝን እሰማለሁ ወይ? ልቤ በመንገዱ ቅኝት ውስጥ ተቃኝቷል ወይ? ልቤ በዛ ተይዟል ወይ? ከተማ እያየው ነው ወይ የምጓዘው? ከተማ እያየው ነው ወይ የምጓዘው? መድረሻዬን አውቀዋለሁ ወይ? ለምን እንደምጓዝ አውቀዋለሁ ወይ? ከገባው በኋላ ከተማ ውስጥ የሚገጥመኝን ነገር መንገዷን ሳለቅ ከተጓዝኩ ደግሞ የሚገጥመኝ ነገር ምንድን ነው ብለን ሁሉን ነገር ማወቅ አለብን። ሁሉን። ከዛ በኋላ ግን እንደዚህ የሆነ በደንብ ስሙ። ይሄ ነገር በጣም ቁልፍ ነው። አሁን የማነብላችሁ አሁን ምን አላት? ይሄ እውነት ነው። ይሄ የመንገዱ ምልክት ተሰጠ። ልክ ለእሷ እንደተሰጠ አሁን ለሁሉም ክርስቲያን ተሰጥቷል። ቢሰጠንም ቁጥር 22 ላይ ግን እንደዚህ የሚል ቃል አለ። አንቺ ከዳተኛ ልጅ ሆይ፣ ከድታ አይደለ በባቢሎን እስከ መቼ ትቅበዘበዣለሽ? የት ነው የተቀበዘበዘችው? ባቢሎን የሚባል ምድር ላይ። አሁን ይሄ ትልቁ መልእክት መንገዱ ላይ ላሉ ሰዎች አይደለም። ይሄ መልእክት አሁን በእርግጥ ይጠቅማል፣ እንደገና እንዳንቅበዘበዝ ይጠቅማል። የተቅበዘበዝንበትም ዘመን ይበቃናል። መንገዱ ላይ ላሉ ሰዎች አይደለም። ይሄ ግን ለሚቅበዘበዙ ሰዎች እንደገና ጌታ ሰጠ ማለት ነው። አሁን በደንብ አስቡ። ምን አላቸው? መንገዱን ለመጓዝ ላልፈለጉ ሰዎች ሲያያቸው መንገዱ ላይ ያሉ ሰዎች ደናግሎች ናቸው። መንገዱ ላይ ያሉ ሰዎች ደናግሎች ናቸው፣ እየተጓዙ ነው ያሉት፣ የመንገዱ ምልክት ምናምን ይባላሉ። ሌሎች ደግሞ በባቢሎን የቀሩ አሉ፣ በባቢሎን የሚንጠባጠቡ አሉ። ስለ በአሁን እንዳለው ማለት ነው። ለእነሱ የሚሆን ምልክት መልእክት ሰጣቸው። አንቺ ከዳተኛ ልጅ ሆይ፣ ከዳተኛ ልጅ ሆይ እስከ መቼ ትቅበዘበዣለሽ? በባቢሎን ተራራ ላይ ተቅበዝብዘው ስለነበረ፣ ስጋቸውን አሶር አጥንታቸውንም ባቢሎን ግጧቸው ስለነበረ፣ በቃ እረኛ እንደሌላቸው ተቅበዘበዘ ሕዝቤ ብሎ እግዚአብሔር እስከሚል ድረስ በቃ በሱ መንገድ አልሄድም ብለው ከዳተኛ ሆነው አይደል? ከዳተኛ ሆነው ተቅበዝብዘው ስለነበረ እግዚአብሔር እንደገና ለነዚህ ሰዎች እንደገና ወደ ከተማቸው እንዲመለሱ፣ እንደገና ወደ መንገዱ እንዲመለሱ፣ እንደገና ለራሳቸው የመንገድን ምልክት እንዲያደርጉ፣ አምዱን እንዲተክሉ፣ ልባቸውን በመንገዳቸው ላይ እንዲያደርጉ ይሄ እንደ መልእክት ማለት ነው፣ እንደ መልእክት ነው። ስለዚህ ብዙ ሰዎች ከመንገዱ ለወጡ ሰዎች እናንተ ከዳተኛ ሆይ ነው የሚላቸው። እስከ መቼ ድረስ ትቅበዘበዛለህ? በአገልግሎት ይቅበዘበዛል ሰው፣ በቅባት ይቅበዘበዛል፣ በብዙ ነገር ነው በቃ የሚቅበዘበዘው። እኔ አገልግሎትና ቅባት የምለው በከፍተኛ ደረጃ ሰው የሆነ ጣራ የደረሰ መንፈሳዊ እንትን ነው ብሎ ስለሚያስብ ነው ሁልጊዜ እንደዛ ምለው እንጂ ብዙ ነገር ገንዘብ ያቅበዘብዘናል። ምን ባቢሎን የምትባለው መጣችና ትምህርታችንን በረዛ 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 በባቢሎን ላይ ባቢሎን በቃ ተበርዞብን እንቅበዘበዛለን። ማረፊያ የለንም፣ መንገድ የለንም፣ ጉዞ የለንም፣ ስርዓት የሚባል የለም፣ የመንገዱ ጉዞ የሚባል ነገር የለም፣ ከክብር ወደ ክብር መሄድ የለም፣ ኃይል የለም፣ አንድነት የለም፣ አንድነት የሚባለው ነገር የለም። ክብር ብሎ የጠራው እግዚአብሔር ክብር የለም። በአንድነት ውስጥና ዓላማውን በመፈጸም ውስጥ የሚመጣ ክብር ስለነበረ ማለት ነው። ያ ሁሉ ነገር የለም። እነዛ ሁሉ ነገሮች እያቀበዘበዟትን እስራኤልን ስለምን ትቅበዘበዣለሽ? በቃሽ እያላት ነው። ስለምን ትቅበዘበዣለሽ? ተመለሺ፣ ወደ መንገድሽ ተመለሺ፣ ተጓዢ ከኔ ጋር፣ የተያዝሽበትን ለመያዝ በርቺ። ሌላው ነገር ሁሉ ከንቱ ነው። የተያዝሽበትን ለመያዝ ከእሱ ጋር ከክብር ወደ ክብር ለመሄድ በርቺ እያላት ነው። ከዛ በኋላ የሚነግራትን በደንብ ስሙ። የሚነግረውም በጣም ምን ይላል? እግዚአብሔር በምድር ላይ አዲስን ነገር ፈጥሯልና። እግዚአብሔር በምድር ላይ አዲስን ነገር ፈጥሯልና። አዲሱ ነገር ደግሞ ምን መሰላችሁ? ሴት ወንድን ምን ትላለች? ትከብባለች፣ ትከበዋለች፣ ወንዱን ትከበዋለች ሴቷ። አዲሱ ነገር ይሄ ነው። በጣም የሚገርም ነው። በደንብ ስሙ ይሄንን። ለእስራኤል የሰጣት ነገር ምንድን ነው? በፊት በራሱ በደንብ ስንከታተለው ማለት ነው። ኤርሚያስ መጀመሪያ አገልግሎቱን ሲጀምር በእስራኤል ጆሮ ሄደ እንደዚህ በል፣ መጀመሪያ የታጨሽበትን ፍቅር በምድረ በዳ ሳለሽ ምንም ሳይነገር የታጨሽበትን ፍቅር ምናምን ምናምን ብሎ ነው የነገራት።
ስለዚህ ከዛ በሆነ በዘላለም ፍቅሬ ወድጄሻለሁ፣ በዘላለም ለእኔ እንድትሆኝ አጭቼሻለሁ፣ እንዲና እንዲህ እያለ በቃ ስለ ፍቅር ነው የሚናገረው፣ ስለ ሙሽራዋ ነው የሚናገረው። እስራኤል የእግዚአብሔር ሚስት ነበረች፣ ሙሽራ ነበረች፣ የእግዚአብሔር ሚስት ነበረች፣ ሚስት ነበረች። በቃ ለእሱ ብቻ እንድትሆን የተለየች ስለነበረች ነው። በአዲስ ኪዳን ግን ያ እጥፍ ድርብ በቃ እንዴት ልበላችሁ እዛ ጋራ ምድር ላይ ያለ ብቻ ነው። አሁን በአዲስ ኪዳን መጥቶ ኢየሱስ ክርስቶስ ግን እውነተኛዋን ሙሽራ ሲያገኝ ግን በትክክል ይሄ ነው የሆነው። ስለዚህ ምንድነው ያላቸው? አዲስን ነገር አድርጌያለሁ። በምድር ላይ አዲስ ነገር እየሆነ ነው። ይሄን በደንብ ስሙ። አሁን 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 በዚህ ሰዓት፣ በዚህ ዘመን፣ በዚህ ጊዜ እግዚአብሔር ማየት ብቻ ነው እንጂ የሚጠበቅብን አዲስን ነገር እያደረገ ነው። በጣም የተለየን ነገር እግዚአብሔር ያደርጋል። በፊታችን ባሉት ዘመናት እኮ ነው የምላችሁ። እግዚአብሔር አዲስን ነገር ያደርጋል። አዲሱ ነገር ደግሞ ምንድን ነው ቢባል መንገዳቸውን የተጓዙ ሰዎች፣ መንገዱን ያለቀቁ ሰዎች፣ መንገዱን ያለቀቁ ሰዎች አንድ አዲስ ነገር ይፈጥርላቸዋል። አዲስ ነገር ለማድረግ እየፈጠረ ነው። ምንድን ነው አዲሱ ነገር ሲባል አንዱን ወንድ የሚከቡ ሴቶች ስለሚያስፈልጉ፣ ሴት ሙሽራ ስለምታስፈልግ፣ ወንዱን የሚከቡ፣ ከወንዱ ጋር አብረው በአንድነት የሚወጡ የሚገቡ፣ ወንዱን ከበው የሚንቀሳቀሱ፣ ወንዱን ከበው የሚንቀሳቀሱ፣ ኢየሱስ ክርስቶስ አንዱ ወንድ በመካከላቸው ያለ ከእሱ ጋር አብረው የሚጓዙ ሴት ወንድን ወደ መክበብ ትመጣለች፣ ወደሚታየው ዓለም ትመጣለች፣ ትከበዋለች። እዛ ውስጥ ደግሞ የሌለ ነገር ጠይቁኝ። እዛ ውስጥ ምንም ነገር የሚቀር ክብር የለም። ወንዱን የሚከቡ ሴቶች ይነሳሉ። አዲሱ ነገር ያ ነው። ሙሽራዋ ትነሳለች ማለት ነው። በሌላ አነጋገር ሙሽራዋ ትዘጋጃለች ወንዱን ለመክበብ፣ ወንዱን ለመክበብ በወንዱ መካከል፣ በዚህ በሕያው ወንድ መካከል ለዘላለም የዘላለም ዙፋን ላይ በተቀመጠው የዘላለም ጌታ ማለት እኮ ነው። በብሉይ ኪዳን እግዚአብሔርን የሚከቡ ሰዎች፣ ከእግዚአብሔር ጋር አብረው የሚገኙ ሰዎች፣ እግዚአብሔር ባለበት እነሱ የሚሆኑ ሰዎች፣ መዓዛቸው የተለየ፣ ሽታቸው የተለየ፣ መዓዛቸው የተለየ፣ ትምህርታቸው የተለየ፣ አካሄዳቸው የተለየ ሰዎች፣ እነዛ አይነቶቹ ሰዎች መንገዳቸውን ተጉዘው የሄዱ ሰዎች እግዚአብሔርን ይከቡታል፣ ወንዱን ይከቡታል፣ ወንዱን ይከቡታል። ስምህ ብቻ በእኛ ላይ ይጠራ ያሉ ማለት ነው። የገዛ እንጀራችንን እንበላለን፣ ስምህ ብቻ በእኛ ላይ ይጠራ ብለው አንዱን ወንድ የያዙ፣ አንዱን ወንድ የያዙ ሴቶች ተነስተው በምድር ላይ አዲስ ነገር ይሆናል፣ አዲስ ነገር ይሆናል። ይህንን በቃል ለማግለጥ በጣም ከባድ ቢሆንም ግን በምድር ላይ አዲስ ነገር ይሆናል። ወንዱ ክርስቶስና የተዘጋጀችው ሙሽራ፣ ምዕራፍን ለመዝጋት የተዘጋጀችው ሙሽራ፣ ወደ ከተማዋ የተጓዘችው ሙሽራ፣ መንገዷን ያለቀቀችው ሙሽራ፣ ልቧን በመንገዷ ላይ ያደረገችው ሙሽራ፣ የመንገዱን ምልክት የተከተለችው ሙሽራ፣ አንዱ ወንድ በመካከላቸው ይገለጥላቸዋል። አንዱ ወንድ እኮ ነው የምላችሁ፣ በመካከላቸው ተገልጦ ኢየሱስን ይከቡታል። አንድ መንፈስ፣ አንድ መንፈስ፣ አንድ ንግግር፣ አንድ ቋንቋ፣ አንድ ትምህርት፣ አንድ ትምህርት፣ አንድ ዓላማ፣ አንድ መንፈስ የሚሆንላቸው ሰዎች ይነሳሉ በምድር ላይ። ይህንን እወቁ። እኔ አይደለሁም የምለው፣ የእግዚአብሔር ቃል ነው። እግዚአብሔር በምድር ላይ አዲስን ነገር ያደርጋል። አሁን የምናየውን የቤተ ክርስቲያንን ትርምስ እንዳናይ፣ ይሄ ትንቢት ነው፣ ትንቢት ነው። የታገኘው ይህን ትንቢት እናንተ ትንቢት እንዳትሉ፣ የጸና እኮ ነው የምላችሁ። የጸና የትንቢት ቃል አለን ነው የሚለው ጴጥሮስ። የጸና የማይሻር፣ እኔ በዝም ብዬ አፍልቄ ብነገር ሊሻር ይችላል። It's okay። ይሄ ግን የማይሻር የተስፋ ቃል ነው። የማይሻር ትንቢት ነው። የሚፈጸም ትንቢት ነው። እኔ በዘመኔ ባይፈጸምም፣ እኔ ያለው በሕይወት ባይፈጸምም፣ እኛ እያለን እዚህ ባይፈጸምም፣ ትውልዳችን ተነስቶ ሌላ ትውልድ እዛ ላይም አንድ ቀን መፈጸሙ የማይቀር ጉዳይ ነው። እግዚአብሔር በምድር ላይ አዲስን ነገር አድርጓል። አዲስን ነገር ፈጥሯል ሲለን እኮ እየሰራ ነው እያለን እኮ ነው። ያንን አዲስ ነገር ለማምጣት፣ የተለየውን ነገር ለማምጣት፣ ቋንቋቸው የተለየውን ሰዎች ለማምጣት፣ ሰማይ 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 ብቻ የሚሉትን ሰዎች ለማምጣት እግዚአብሔር እየሰራ ነው። አሁን እየሰራ ነው እንዳይመስላችሁ። አዲስን ነገር እየፈጠረ ነው ያለው። ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ሰዎችን እያገናኘ ከዛም ከዚህም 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 እያለ እግዚአብሔር በስራ ላይ ነው ያለው። እግዚአብሔር እየተጓዘ ነው ብያቸዋለሁ። ጌታ እየተጓዘ ነው። ከሱ ጋር አብረው የሚጓዙ ወንዱን የሚከቡ ሴቶች ይነሳሉ። ወንዱን የምትከበው ሙሽራ ትነሳለች። ወንዱን የምትከበው ሙሽራ ትነሳለች። ይህንን መጥምቁ ዮሐንስ አይቶ እኮ ነገረን። በጣም እኮ የሚገርም ነው። ይህንን ትንቢት፣ ይሄ የሚሆነውን በዘመን ዘመን መጨረሻ የሚሆነውን ነገር መጥምቁ ዮሐንስም ራሱ ነግሮናል። አንተ ክርስቶስ ነህ፣ አንተ አለና no no no፣ እኔ የጫማውን ጠፈርን ልፈታ የማይገባኝ ከኔ በኋላ የሚመጣ እሱ የከበረ ነው፣ በእሳት ያጠምቃችኋል እያለ የነገራቸው መጥቶ የተለየ ጌታ እንደሆነ የተለየ፣ አሁን እንደማውቀው አይደለም እኔ፣ ይሄ የተለየ ነው፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እሱ ላይ ከጠቆመ በኋላ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እያለ ከነገረው በኋላ፣ ከዛ በኋላ ከሱ አጠገብ የሌለች ሙሽራ አየ። ከዛ በቃ አይኑ ተከፍቶ ሙሽራይቱ ያለችው እሱ ሙሽራ ነው ብሎ ተናገረ ማለት ነው። ሙሽራይቱ ያለችው እሱ ሙሽራ ነው። ለካ በመንፈሳዊ ዓለም እሱ ሲያየው፣ ጌታን ሲያየው በሙሽራይቱ ተከበው ነበር። ሙሽራይቱ ያለችው ብሎ ሙሽራይቷንም አይቷታል። ሙሽራይቷን ከዚህ ወንድ ጋር አይቷታል። ከክርስቶስ ጋር አይቷታል። እንደ ንጽሕት ድንግል ለአንድ ወንድ ለክርስቶስ አጭቻቸዋለሁ ያለው ጳውሎስም ለዚህ ነው። ስለዚህ እግዚአብሔር አትቅበዝበዙ ማለት ነው። መልእክቱ እግዚአብሔር ይሄ ነው። ይሄ ነው መልእክቱ። ከተማውን መንገዱን ምናምኑን አሳይቶን በመንገዱ ላይ መሄድ የሚፈልግ መስቀሉን ተከትሎ ይከተለው፣ ራሱን ይካድ፣ ልቡን በመንገዱ ላይ አድርግ። ይሄ የመንገዱ ባህሪ ነው። ከፍተኛ ትኩረት ለመንገዱ መስጠት አለብን። መንገዱ ትልቅ ነገር ስለሆነ ማለት ነው። ከክብር ወደ ክብር የምንሄድበት መንገድ ነው። ወደ ፍጻሜያችን የምንጓዝበት መንገድ ነው። ዝም ብሎ ቀላል መንገድ እንዳይመስላችሁ። መንገድ የምንለው ማለት ነው። ይሄ የአገልግሎት መንገድ አይደለም ብያቸዋለሁ። ከክብር ወደ ክብር ቤተክርስቲያን የምትጓዝበት፣ ሙሽራዋ እየተዋበች እየተዋበች የምትመጣበት፣ ወደ ፍጻሜያችን የምንጓዝበት ክብር ነው ይሄ መንገድ። ስለዚህ በቃ የክብር አካሄድ ይለዋል መጽሐፍ ቅዱስ። የክብር አካሄድ የምንሄድበት መንገድ ነው። መለኮታዊ ስርዓት ያለበት መንገድ ነው። ቋንቋ መደበላለቅ የሚባል ነገር የሌለበት መንገድ ነው። ይሄ መንገድ ራሳቸውን ክደው ለተከተሉ ሰዎች ብቻ የተዘጋጀ መንገድ ነው። እነሱ ናቸውም ችለው መጓዝ የሚችሉት። እኔ የሚባል ነገር እዚህ ውስጥ የለም። እኔ ቅባቴ ምናምኔ ምናምኔ የሚባል ነገር የለም። መንገዱን ብቻ እያየን ህዝቡም እኛም አብረን በመንገዱ ላይ መጓዛችንን እርግጠኛ የምንሆንበት ቦታ ነው ይሄ ቦታ። ያ ሲሆን ይሄንን ካየነው፣ ይሄን አይተው ደግሞ ዝም ብለው ቀበዘበዛለሁ ለሚሉ ሰዎች እስከ መቼ ነው የምትቅበዘበዙት? ከፕሮግራም ፕሮግራም፣ ከአንዱ አገልጋይ አንዱ አገልጋይ፣ ከአንዱ የተቀባ ሰው፣ ከአንዱ ትንቢት ወደ ሌላ ትንቢት፣ ከአንዱ ምናምን ከምናምን፣ ለምንድን ነው የምትቅበዘበዙት? ስለዚህ መቅበዝበዛችሁን አቁሙ፣ ተመልከቱ ነው የሚለው። እግዚአብሔር በምድር ላይ አዲስን ነገር እያደረገ ነው፣ አዲስን ነገር እየፈጠረ ነው። ያንን መመልከት ጀምሩ ነው የሚላቸው። አዲሱ ነገር ደግሞ ሌላ አይደለም፣ ፍጻሜን የምታመጣ፣ ምዕራፍን የምትዘጋ፣ ወንዱን የምትከብብ ሴት ትነሳለች። አቤት አቤት እኮ ነው የምላችሁ። Wow! ሴት ትነሳለች። የማይቀር ነው፣ የማይቀር እኮ ነው። በተቻለ መጠን እኮ ነው የምላችሁ። በእኛ እድሜ የዚህ ክብር አገልጋይ ሆነን እንለፍ። የዚህ ክብር አገልጋይ ነው እንለፍ። አንድ ትውልድ አለ መልእክታችንን እየሰማ ሙሉ ለሙሉ ሊገባበት የሚችልም ትውልድ ይኖራል። ጌታ የተመሰገነ ይሁን። የማያልፍ ነገር አድርገን ማለፍ አለብን። እግዚአብሔር ይመስገን። 23 ላይ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ምርኳችሁን በመለስኩ ጊዜ በይሁዳ አገር በከተሞቿም ይላል የጽድቅ ማደሪያ ሆይ፣ የጽድቅ ማደሪያ ሆይ፣ የቅድስና ተራራ ሆይ እግዚአብሔር ይባረክ የሚል ነገር እንደገና ይነገራሉ ብሎ ተናገረ። ይናገራሉ እንደገና። አሁን ሙሽራይቷ እንደዚህ ወንዱን የከበበችው ሙሽራይቷን እግዚአብሔር እየገጣጠመ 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 ራሱ አዲስ ነገር እየፈጠረ እየፈጠረ አሁን እየሰራ ያለበት ዘመን ስለሆነ ወደ ፍጻሜ የምትጓዘው ነገር እንዴት ትመጣለች አይባልም። እንዴት ትመጣለች አይባልም። ፍቃደኛ የሆኑ ሰዎች አሉ። እዚህ ውስጥ ግቡ፣ አትቅበዝበዙ፣ አትቅበዝበዙ። የዚህ ክብር ተካፋይ ሁኑ። ትኩረት ስጡ፣ ትኩረት ስጡ። ዝም ብላችሁ እንደ ቀላል ነገር ይሄንን ነገር አትዩት። ሌላ አገልግሎት ምናምን የሚባል፣ ጫጫታ የሚባል፣ መታወቅ የሚባል፣ በቃ አንዳንዱ ስሙን ፈልጎ እኮ ነው። በስመ አብ፣ ስም ፈልጎ እንዴት ከዚህ ሰው ክብር ይቀራል? ስም ፈልጎ፣ ገንዘብ ፈልጎ፣ ፑልፒት ፈልጎ፣ ፓስተርነቱን ፈልጎ፣ ወንበር ፈልጎ እንዴት ከዚህ ክብር ሰው ይጎላል? ስለዚህ ራስን መካድ የሚባል አለ። ትከዳለህ። ሁሉን እንደ ከንቱ ምንም ነገር ሁሉን እንደ ከንቱ ነው የምትቆጥረው። በቃ ሁሉን እንደ ከንቱ ትቆጥራለህ። ከዛ በኋላ ይሄንን ታገኛለህ። በእሱ እገኝ ዘንድ፣ በእሱ እገኝ ዘንድ፣ በመንገዱ እገኝ ዘንድ ሁሉን እንደ ከንቱ እቆጥራለሁ። ስለዚህ ከዛ በኋላ ነገራት ማለት ነው። እቺ ሙሽራዋ ማለቂያ የሌለው ነገር ነው፣ ግን በደንብ ስሙ፣ ልቋጭላችሁ። በዚህ ሴት ወንድን ትከባለች። እቺ ሴት ወንዷን እየሰራ እግዚአብሔር እየሰራ አይደል? አሜን ላሉ ሰዎች፣ ራሳቸውን ለሰጡ ሰዎች፣ አቤቱ እግዚአብሔር ሆይ ብለው ተደፍተው በየቀኑ ይህንን ነገር ለመፈለግ የሚጸልዩ፣ እባክህን እርዳኝ፣ አይኖቼን ክፈት፣ የዚህ ክብር ተካፋይ አድርገኝ እያልን፣ በቃ የዚህ ክብር ተካፋይ አድርገኝ እያልን አይደለም። እንደዛ ነው እኮ መሳብ የሚባለው ነገር ራሱ። ባለፈው በመኃልየ መኃልይ ሰለሞን የምናየው ሳበኝ ካንተም በኋላ እንሮጣለን እኮ ወደዚህ እንዲስበን ነው። ወደምታስፈራው church አይደለም። ዓላማ ይዛ እንደተሰለፈችው ሰራዊት ወደምታስፈራው church እንዲስበን አይደል? ወደዛ እንዲስበን፣ የዛ ክብር ተካፋይ እንዲያደርግ፣ እንደ ፀሐይ ወደምታበራው፣ እንደ ጨረቃ ወደደመቀችው፣ በውዷ ላይ ተደግፋ ወደምትመጣው፣ ዓላማ ይዛ እንደተሰለፈ ሰራዊት የምታስፈራው ያቺ ቤተክርስቲያን የዛ ክብር ተካፋይ እንዲያደርገን ሳበኝ ወደዛች ክብር፣ ወደዛ መገኘት ሳበኝ የምንለው ለዛ ነው። ስለዚህ እንደዚህ አይነቱን ነገር እየለመኑ የሚመጡ ሰዎች እግዚአብሔር ምርኳቸውን ይመልስላቸዋል፣ ይሰጣቸዋል። ምርኮ መመለስ ማለት ምን ማለት ነው? እንዳትሳሳቱ፣ ገንዘብ፣ ወርቅ፣ ቤት ምናምን አይደለም። ምርኮዬን መለሰልኝ ምናምን ስንል የሆነ material የሆነ ዝም ብሎ አይደለም እና አይደለም፣ እንደሱ ሳይሆን ምርኮ መመለስ ማለት ምን ማለት ነው? በባቢሎን ነበረች ጽዮን። ወደ ከተማዋ በተጠጋች ቁጥር ምርኮዋ እየተመለሰ ነው። እኛ የምንወርሰው እዛ እግዚአብሔርን ስለሆነ፣ ከተማ ስለሆነ፣ ክርስቶስ ስለሆነ የእኛ ከነዓናችን፣ ወደ ከነዓን፣ ወደ ፍጻሜ፣ ወደ አንድ ነገር እየተጠጋን በመጣን ቁጥር ምርኳችን እየተመለሰ ነው። ክብራችን እየተመለሰ ነው። ውበታችን እየተመለሰ ነው። ግርማዊነቱን ያፈስብናል። ዓላማውን እውቀቱን እየጨመረልን እየጨመረልን የመፈራቱን ክብር እየጨመረልን ይመጣል በላያችን ላይ ማለት ነው። ዓላማ ይዞ እንደተሰለፈ ሰራዊት ወደምንሆንበት ወደዛ እያስጠጋን ይመጣል። ምርኮ የምንለው እሱ ነው። መመለስ የምንለው ምርኮች ተመልሷል እያልክ እንዳትል፣ ይሄ ከዛ ጋር የሚገናኝ ነገር አይደለም፣ በፍጹም አይደለም። ይሄ የከበረ ነገር ነው የምንነጋገረው፣ በጣም ኃይለኛ ነው። ጌታ የተመሰገነ ይሁን። ስለዚህ ወደዛ ምርኳችን እየተመለሰ ይመጣል። ከዛ በኋላ በአይሁድ ከተማዎች ውስጥ ነው ይሄ የሚሆነው። ምን ተብላ ትጠራለች ታዲያ ይቺ ወንዱን የከበበችው ሴት ብትባል? የጽድቅ ማደሪያ ሆይ። በቃ እንደዚህ ነው የምትባለው። አሁን church ን ሲያዩት፣ አሁን የምናየውን church ሲያዩ እኮ ተረት እኮ አይደለም፣ ይሄ ተረት አይደለም። እግዚአብሔር አድሎን፣ እድለኛ አድርጎን፣ እግዚአብሔር እንደ ወረድቶን በዘመናችን ካየነው እናየዋለን። ካለበለዛ ግን አንድ ትውልድ ተነስቶ ይህን ምዕራፍ ዘግቶት አሁን church ስትታይ ይሳቅብን የለም? ይሳቅብናል እኮ። እንደዛ አይሆንም። ግን ሙሽራይቷ ሴቷ ወንዱን መክበብና መገለጥ በጀመረች ጊዜ ስሟ ይቀየራል። የጽድቅ ማደሪያ ሆይ ትባላለች። እግዚአብሔር እንደዛ ብሎ ይጠራታል። በመካከሏ በከበት የጽድቅ ማደሪያ ሆይ፣ የቅድስና ተራራ ሆይ ትባላለች። አቤት፣ ይሄ የቅድስና ተራራ የሚባለው ምን እንደሆነ አውቃችኋል? እግዚአብሔር በተለይ በቃ በቅድስና ተራራ ላይ ማን ይኖራል ያለው እኮ ነው። ማን ነው በቅድስና ተራራ ላይ የሚኖረው ያለው? እግዚአብሔር ባለበት ተራራ ላይ ቤተ ክርስቲያን ወጥታ የተራራው ቁንጮ ላይ ደርሳ የከርቤው ተራራ በሙላት ተገልጦባት ይሄ ይሆናል፣ ይሄ ይሆናል። ይሄ አሁን እኔ በቃል አብራርቼ ልነግራችሁ አልችልም። በአጭር ቃል አስቀመጠልን እንጂ የጽድቅ ማደሪያ ሆይ ብሎ፣ የቅድስና ተራራ ሆይ ብሎ በአጭር ቃል አስቀመጠልን እንጂ ጽዮን የተረገጠችው እኮ ናት። የተረገጠችው ጽዮን በእስራኤል ተራራ ላይ ባቢሎን መጥታ በእስራኤል ተራራ ላይ ድምፃችን እንዳይሰማ፣ ድምፃቸው እንዳይሰማ ነው የሚለው መጽሐፍ ቅዱስ። ድምፃ እንዳይሰማ በቀፎ አድርገው፣ በቀፎ አስገብተው እንደ ንብ ማለት ነው። አፍንጫውና እንትን ድምፃቸው ከአሁን ወዲያ በእስራኤል ተራሮች ላይ እንዳይሰማ ወደ ባቢሎን ወስደው በምርኮ በእስር ቤት ውስጥ አስቀመጡት ነው የሚለው። ምርኮ አረጉን። ምን እንዳይሰማ? ድምፃችን እንዳይሰማ። በየት? በጽዮን ተራራ ላይ፣ በቅድስናው ተራራ ላይ ማለት ነው። አሁን ግን ከምርኮ ስትመጣ፣ መንገዱን ስትጠብቀው፣ ስትጓዝ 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 ጽዮን የምትገባበት ክብር አለ። ድንግሊቷ የምትገባበት ክብር አለ። የጽድቅ ከተማ፣ የጽድቅ ማደሪያ ወደሚባለው ወደ ከተማዋ ትገባለች። የቅድስና ተራራ ሆይ ተብላ ትጠራለች። እንደገና ከቅድስናው ተራራ ደግሞ የቅድስናው መንፈስ ይወጣል። የቅድስናው ክብር ይወጣል። የቅድስናው ድምፅ ይወጣል። የቅድስናው አስፈሪነት ይወጣል። ማደሪያ የቅድስናዋ ተራራ ላይ ደግሞ መዓት ነገር ነው የሚሆነው። መዓት ነገር ይሆናል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ይባረክ የሚል ነገር እንደገና ይናገራሉ ብሎ በቃ እግዚአብሔር ይባረክ፣ አሁንም እግዚአብሔር ይባረክ እንላለን። ግን ዛሬ መኪና አይተን ነው እግዚአብሔር ይባረክ የምንለው። ቤት አይተን ምናምን የሆነ ነገር እዚህ ጋር ለ material ላይ እግዚአብሔር ይባረክ ባርኮኛል እንላለን። የዛኔ ግን እግዚአብሔር የሚመሰገንበት በጣም ነው የሚለየው። የጽድቅ ማደሪያውን ስናየው ነው። የቅድስና ተራራውን ስናየው ነው። እግዚአብሔርን ስናየው ነው። እንደገና የተለየውን መንፈስ ስንጠጣ ነው። የተለየውን ጮማ በተራራው ላይ ስንበላ ነው። እንደገና እንደገና እግዚአብሔርን ማወቅ ሲሆንልን ነው። ይሄ በጣም ቁልፍ ነገር ነው፣ ትንቢት ነው። ስለዚህ ከፍተኛ ይሄ ነው ቁልፉ። ከፍተኛ የሆነ ትኩረት የሚጠይቅ ነው መንገዱ። ስምንተኛው ነጥባችን ምንድን ነው? ለመንገዱ ከፍተኛ ትኩረት መስጠት። ለዚህ መንገድ ከፍተኛ ትኩረት ካልሰጠን በቃ የለም። ዘኍልቍ 17 ላይ ይሄ በጣም ቁልፍ ቃል ነው እና ብዙ ጊዜ ሰምተነዋል፣ ግን ላንብብላችሁ አንዴ። እባክህ በምድር ላይ እንለፍ፣ ወደ እርሻም ወደ ወይንም አንገባም። የእስራኤል ልጆች ሲጓዙ ሲጓዙ ማለት ነው። በዚህ በኩል እርሻ የሚባል አለ፣ በዚህ በኩል የወይን ተክል የሚባል አለ፣ በዚህ በኩል የውሃ ጉድጓድ የሚባል አለ፣ በዚህ በኩል ሌላ ነገር አለ። የባቢሎን ወይን ጠጅ የሚባል አለ፣ የባቢሎን ጉድጓድ አለ፣ ውሃ፣ የባቢሎን የወይን ብዙ ነገር አለ። እርሻ የሚባል አለ። እርሻ ሲባል እንግዲህ መዓት ነገር ነው። በቆሎም፣ apple ኡም፣ ምኑም ምኑም ፍራፍሬውም ሁሉ አለ። መዓት ነገር ነው ያለው ማለት ነው በግራና በቀኝ። ሙሴ ግን ያለው መልእክተኛ ልኮ ያለው ነገር ምንድን ነው? ወደዚህኛውም ወደ እርሻውም ወደ ባቢሎንም ወደዚህኛውም ወደ ወይን ጠጁም ወደ ጉድጓዱም ወደ ምኑም አንገባም፣ በንጉሱ ጎዳና እንሄዳለን ዳርቻህንም እስክናልፍ ድረስ፣ ወደ ከነዓን እስከምንገባ ድረስ ማለት ነው። ዳርቻህንም እስከምናልፍ ድረስ ወደ ቀኝም ወደ ቀኝም ወደ ግራም አንልም፣ ወደ ግራም አንልም ብለው ይህንን ተናገሩ ማለት ነው። በጣም በጣም ቁልፍ ቃል ይሄ ቃል ትንቢታዊ ሆኖ ነው የተቀመጠው። ቀይ ባህር ሲሻገር እኛም እንደሱ እንደተሻገሩ እኛም ተሻግረናል ብሎ ጳውሎስ ባይነግርህ ኖሮ ቀይ ባህር ውሃ ነው እያልክ ትሰብከው ነበር። ተአምራት ነው ቀይ ባህር፣ ተቀበሉ ተአምራቱን እያልክ ትሰብክ ነበር። አይደለም። ቀይ ባህር ለዘላለም ጠላቶቻችንን እንዳናይ እግዚአብሔር ከፍሎ ያሻገረን ነው። በእኛና በጠላቶቻችን መካከል የዳነ ሰው ተሻግሯል ማለት ነው። ሌሎችም ሌሎችም የሚመጡት ውሃው፣ አለቱ ምናምን ሁሉ ምሳሌ ነው። ይሄም ምሳሌያዊ አነጋገር ነው ለኛ። ስለዚህ የንጉሱ ጎዳና የሚባል አለ። አሁን የተነጋገርነው መንገድ ነው እሱ። የንጉሱ መንገድ፣ የንጉሱ ጎዳና፣ ንጉሱ ብቻ የሚሄድበት። ወዴት ነው የሚሄድበት ቢባል ወደ ከነዓን፣ ወደ ፍጻሜ፣ ጠላቶቹን ሁሉ የእግሩ መረገጫ አድርጎ ርስትን ሊያስወርስ ለእግዚአብሔር ሙሽራይቱ እንድትዘጋጅ ማለት ነው በሌላ አነጋገር። ስለዚህ ወደዛ ነው እየተጓዘ ያለው። በዚህ ጉዞ ላይ ጉዞውን በትክክል ትኩረት ሰጥተን ካልታየን የባቢሎን የወይን ጠጅ የሚባል አለ፣ ያጭበረብረናል መጥቶ። እስቲ ደግሞ ጠጥቼ ልምጣ። እርሻውን ስናይ እዚህ ጋር የተተከለው እርሻ ሁሉ ያሳስተናል። አሁን እኮ የተደባለቀው እኮ በዚህ ምክንያት ነው። ወንጌል የተደባለቀው ተቀቡ ሲባሉ አንዳንድ አገልጋዮች ተነስተው እንደዚህና እንደዚህ ሲሉ ከዛ ዞር ሲሉ የባቢሎንን እርሻ ሲያዩ ይገቡበታል። ገብተው ባቢሎን እርሻ ውስጥ ተቀምጠው ወንጌልን ይሰብኩታል። የባቢሎንን apple ኡን፣ ብርቱካኑን፣ ምኑን እየበሉ ይሰብኩናል ማለት ነው። ጉድጓዱም እንደዛ ነው። ተጠንቅቀን የምንጓዝበት ነው። ስለዚህ መንገዱ ከፍተኛ የሆነ ትኩረት ይጠይቃል። በንጉሱ ጎዳና ብቻ ለመሄድ ዳርቻውን ፍጻሜያችንን ከዚህ ምድር እስከምንሄድ ድረስ ወደ ቀኝም ወደ ግራም ላንል እንሄዳለን። ግን ምናልባት በመንገዱ ላይ እንደው ዛል ብለን ወደ ቀኝም ወደ ግራም ከሄድን ጸሎታችን ትልቅ ስራ ይሰራል። ጸሎታችን ትልቅ ስራ ይሰራል። ስለዚህ ሁሌ መጸለይ አለብን። ሁሌ እየተጠበቅን ነው። ምናልባት ወደዚህ ብትል በመንገዱ ላይ ካለ እግዚአብሔር ይረዳሃል። እግዚአብሔር ይረዳሃል። ወደ ቀኝም ወደ ግራም ብትል መንገዲቷ ይህች ናት የሚለውን የአስተማሪህን ድምፅ ይሰማሉ ይላል። ያንን ደግሞ ለምነን ነው። ጌታ ሆይ ምናልባት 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 ተሳስቼ ዝም ብዬ ከምድር ለምድር ሰብኬ እንደሆነ፣ ምናልባት ሰዎችን መክሬ እንደሆነ፣ ምናልባት የወይን አስጎምጅቶኝ እንደሆነ፣ የባቢሎን ጉድጓድ ምናልባት የወይኑ ጠጅ አስጎምጅቶኝ እንደሆነ፣ ምናልባት ትንሽ ደባልቄ እንደሆነ ብለህ እኮ መጸለይ አለብህ። ብለህ በእግዚአብሔር ፊት ንስሐ መግባትም አለብህ። እንደዛ ከሆነ አስተማሪው ይመጣና እሺ መንገዲቱ ይህች ናት ይልሃል። እንደገና ይመልስሃል። ክብር ለእግዚአብሔር ይሁን። እግዚአብሔር ቸር ነው፣ ምሕረቱም ለዘላለም ስለሆነ ማለት ነው።
አይ ልጥፋ፣ ቅባቴ ይሻለኛል፣ አገልግሎቴ ይሻለኛል፣ እንዲህ ነው እዛና እዚህ ዞራለሁ እኔ ምን በቃ ካልክ ያዞርሃል እኮ ነው የምልህ። ያዞርሃል። ያለ መንገዱ መዞር ትችላለህ። ያለ መንገዱ ተአምራት ማድረግ ትችላለህ። ያለ መንገዱ እሳትን ከሰማይ ማዝነብ ትችላለህ። ያለ መንገዱ በጣም በከፍተኛ ደረጃ ሹመት ተቀብለህ እዚህ ጋርና እዚህ ጋር ለጥፈህ ሹመት ዓለምን መዞር ትችላለህ። ያለ እንትኑ እሱ ምልክቱ አይደለም፣ ምልክቱ አይደለም። ከእሱ ጋር ደግሞ ተያይዞ የሚመጣ መዓት መዘዝ አለ እኮ። ዝም ብለው በመዞር መካከል የሚመጣ መዓት መዘዝ አለ። ከዛ በቃ ራስን ከዛ በአጃቢ ትሄዳለህ። ከዛ ምንጣፍ ይነጠፍልሃል። ከዛ እያለ እያለ ነጭ ዙፋን ይዘጋጅልሃል። ከዛ አንተ የተለየ ነህ ትባላለህ። እግር ላይ ይወድቁልሃል። በቃ ከዛ በኋላ አጭበርባሪው መንፈስ ይመጣና control ያደርግሃል። ከዛ በኋላ መመለሻ የለህም፣ መመለሻ የለህም። መንገዲቷ እቺ ናት የሚለውን የአስተማሪህን ድምፅ እንድትሰማ አጥብቀህ ጸልይ። ጌታ የተመሰገነ ይሁን። ይሄ በጣም እንግዲህ የክርስትና ዋና ቁልፍ ነገር ነው ብዬ ነው የማስበው እና እየተነጋገርን የመጣ ነው ጠቅላላ። እና ሌላው ይሄ በደንብ መቼም ይገባችኋል ብዬ አስባለሁ። ግን እየተማርን የመጣ ነው ጠቅላላ በመኃልየ መኃልይ ሰለሞን ውስጥ እየተማርን የመጣ ነው ጠቅላላ ትምህርቶች ይሄንን መንገድ የሚያስጉዙ ናቸው። ከዚህ መንገድ ውጭ አይደሉም። መንገዲቱን በትክክል እንድናቅና በመንገዱ ላይ እንድንጓዝ የሚያደርጉ ናቸው። ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር እየተሻገርን እንድንሄድ የሚያደርጉ ናቸው። ደርሰንበታል ወይ? ሁሉም ላይ? አይ አልደረስንበትም። እንደው ብንደርስበትም እኮ በስሱ ልንደርስበት እንችላለን። አንዳንድ ነገር በስሱ ነው የምትደርስበት፣ ግን ሙላት የሚባል ነገር አለ። ሙላት የሚባል ነገር አለ። ዕጣኑ ተራራ ላይ ደርሻለሁ ወይ ብለህ ልትደርስ ትችላለህ፣ ግን የዕጣኑ ተራራ ሙላት የሚባል አለ። የከርቤው ተራራ ላይ ደርሻለሁ ወይ? ያው ትንሽ ትንሽ ደርሻለሁ ልንል እንችላለን፣ ግን የከርቤው ተራራ ራሱ ሙላት የሚባል ነገር አለው። እያንዳንዱ ክብር የራሱ የሆነ ሙላት አለው። ግን በደረስንበት በዛ እግዚአብሔር የተመሰገነ ይሁን እንመላለሳለን። ይህንን ደግሞ ምን ማለት እንደሆነ አስረዳችኋለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን እንግዲህ በከፍተኛ ደረጃ በውስጣችሁ አስቀምጡ። ሌላው ግን ዘጠነኛው ሽልማት ለመቀዳጀት ወደ ግብ መፍጠን።